እኔ በጣም ተነክቼ ነው የመጣሁት ከአሜሪካ። ብዙ የአመለካከት shift አድርጌ ነው የመጣሁት። ምናልባት በኋላ shocked ልትሆን ትችላለህ። My God ምናምን ብል ያው ቅር አይልማ።
ምንም ፈቅደናል።
By the way አሜሪካ ማለት ነው እንግሊዝኛ ትንፍሽ ሳልል ነው የመጣሁት። ለካ አልችልም አንተ። እነዚህ ሰዎች፣ እነዚህ በጣም የተከበሩ ትልልቅ ሰዎች እንዴት ነው ለእኔ እንደዛ ሊሆኑልኝ የቻሉት? SEED Award ለምንድን ነው የሸለመኝ? አሁን እኔ ድሮ አሜሪካ እኔ መብረቅ መቼ ይመታት ይሆን በእኛ ዘመን ምናምን ነው የምለው። ማለት እንደዛ አይደለም። አሜሪካ ነው፣ ዋርነር ቲያትር ነው፣ ኮሜዲ ላቀርብ ነው። ገብቶሃል? It's my dream ማለት ብዙ ጊዜ የምመኘው ነገር ነው። ኦንላይን ነው አንተ በቃ ይሄ ነው ካርታ ያለኝ የቤቴ። ወረቀት የለውም ጭራሽ ሰውየው ካርታ የሚባል ነገር ማለት ክፍለ ከተማ ተዘጋ ተከፈተ፣ system የለም እንዳለ ታሰሩ ተፈቱ፣ የለም እንደዚህ አይነት ነገር። እኛ ቆይ አንድ ክትፎ ላስተናጋጅ ማቅመስ ቤቱ ይዘጋል ይከስራል ነው የምልህ።
አሩስቶ ቢቀምስ
ተደርድረን ቁጭ ብለን ልንሸለም 11 ሰው ነው የሚሸለመው። እኔ ዳር ላይ ቁጭ ብያለሁ። አሜሪካ ሳትሄዱ እርግጠኛ ሆናችሁ ስለ አሜሪካ የምታወሩ ሰዎች
ሂዱ።
DV ውጣላችሁ።
ሰላም ወዳጆች እንደምን አላችሁ? የዛሬ እንግዳችን አሜሪካ ድረስ ተጉዞ ከዛ ሽልማት ተቀብሏል። እንዲሁም ደግሞ ኮሜዲውን በአሜሪካ አቅርቦ ነው የተመለሰው። የትም ቃለመጠይቅ ሳይሰጥ እንዲሁም ደግሞ ከአሜሪካ ቆይታ በኋላ አስተሳሰቤን የቀየሩ ነገሮች አሉ ብሏል። ምን አዲስ ነገር ቢያገኝ ነው አስተሳሰቤን ቀይሬያለሁ ያለው የሚለውን ነገር መጨረሻ ላይ ደግሞ announce የሚያደርገው ነገር ይኖራል። እኔም ደግሞ ቃል የማስገባው ነገር ይኖራል። አብራችሁን ቆዩ። እሺ፣ እንኳን ደህና መጣ።
እንኳን ደህና ቆየን። ስቱዲያችሁ ከጠበቅኩት በላይ ነው የሚያምረው። እኛ ስንጀምር በዚህ አይደለም የጀመርነው፣ ፍፄ ታውቀዋለህ።
Yes.
የመኖሪያ ቤት ሶፋ ላይ ነው አንተን ቃለ መጠይቅ እያደረግን የጀመርነው። ያንን የአውራ ዶሮ ቁርጥ ተቆርጬ ማለት ነው።
እንግዳችን ስለሆንክ በጣም ደስ ብሎኛል። በነገራችን ላይ እኔ በአማርኛ ጠይቄሃለሁ፣ አንተ በእንግሊዝኛ መመለስ ትችላለህ።
በጣም ነው የማመሰግነው በእውነት።
አዎ፣ እንዳትሳቀቅ።
እኔ አሜሪካ ሄጄ መምጣቴን ብዙ ሰው እያወቀልኝ አይደለም እና አውቄ by the way ምናምን እየጨመርኩ ነው። Of course ምናምን for sure እያልኩ my God ምናምን ብል ያው ቅር አይልማ።
ምንም ፈቅደናል።
By the way አሜሪካ ማለት ነው እንግሊዝኛ ትንፍሽ ሳልል ነው የመጣሁት። ለካ አልችልም አንተ። እዛ አይደል ያወቅኩት እንግሊዝኛ እንደማልችል። ይኸውልህ እኔ እዛ እዚህ እኮ እንግሊዝኛ መጋላ ቡልቺንሳ ይኸውልህ እኔ እዚህ ማለት ነው ማልቀላቅለው እኮ እንግሊዝኛ የለም።
Show ሰርተህ የለ እንደ በእንግሊዝኛ እዚህ አንተ?
እዛ ከፈረንጅ ጋር ፍጥጥ ሱቅ ገብቼ "Miss, I want, miss, I want" እንዴት ይውጣ? ለካ ትክክለኛ የሚሰማ ሰው ፊት ለካ በድፍረት ዝም ብለህ አዘላብድም።
እምቢ አለ።
ገብቷል። ለካ እንግሊዝኛ ይችላሉ እነሱ።
አይችልም መባል ይሻላል።
እዚህ ያው እናንተ ስለማይችሉ እኮ ነው ዝም ብዬ ነው የምለፋው። እዚህ ያው ሰራተኞችም እንግሊዝኛ አይችሉም ብዬ ለጠልጠዋለሁ ማለት ነው። እዛ እንዴት ላውራ? በቃ mind ኤ ሴትዮዋ ፊት ልዋረድ እንደሆነ እየገባው ይዘኛል። ይዘ እንደማልችል አረጋግጬ ነው የመጣሁትና
መጀመሪያ ጊዜ ስለመጣህ እዚህ ሁለት ነገሮች አሳክተህ ነው። እንደ ወዳጅ አንድ ነገር ማበርከት እፈልጋለሁ ከፈቀዳችሁልኝ። እዚህ ያላችሁ ሰዎች ዝግጁ ናችሁ?
ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ቆይ እስኪ ሲያልቅ አይሻል? ሲያልቅ ይሻላል።
በቃ ሲያልቅ ይሻላል።
አጓጓኝ አጓጓኝ።
እሺ በቃ ሲያልቅ ይሻላል።
አዎ፣ እስከዛ ዛሬ እንግዲህ እኔ እናንተ አሁን የምናወራው ነገር ለሆነ አንድ ወጣት፣ ለሆነ አንድ ሽማግሌም ይሁን ሕፃንም ይሁን ጊዜ ሰጥቶን እድል ሰጥቶ ካዳመጠን ፍሬ የሚያገኝበት እንዲሆን እፈልጋለሁ። እስቲ የሆነ ነገር ላግኝበት በቃ ብለን የምናየው ቪዲዮ ነው ብዬ አስባለሁ። ይህ ቪዲዮ የምንሳሳተውን ነገር የአፋችንን ስህተት አንደኛ እግዚአብሔር ያርምልን፣ ሁለተኛ የሚሰማውም ሰው የራሱ እያረመ ስህተቱን እየተወ የሚጠቅመውን ነገር ግን መውሰድ ከቻለ ለጊዜው የሚመጥን ቆይታ እናደርጋለን ብዬ አምናለሁ።
አሜን። ያዳምጥ።
እኔ በጣም ተነክቼ ነው የመጣሁት ከአሜሪካ። ብዙ የአመለካከት shift አድርጌ ነው የመጣሁት። ስለ ወገኖቼ፣ ስለ ኢትዮጵያውያን፣ እንደ ሰው ስለ ራሴ ብዙ ነገር እግዚአብሔር አስረድቶኝ ነው የተመለስኩት ብዬ አስባለሁ። እኔ ጭራሽ ለአሜሪካ ያለኝ አመለካከት ምናልባት በኋላ shocked ልትሆን ትችላለህ፣ 100% ተቀይሮ ነው የመጣሁት።
እንዴት ማለት?
እንዴ አሜሪካ እኛ ምንድን ነው ማለት እዚህ ሆኜ እኔ ስለ አሜሪካ ግን ማን የነገረኝ? ምን ላይ ነው የሰማሁት? እኔ በነገራችን ላይ በዚህ አጋጣሚ አሜሪካ ሳትሄዱ እርግጠኛ ሆናችሁ ስለ አሜሪካ የምታወሩ ሰዎች
ሂዱ፣
DV ውጣላችሁ።
በግድ ሂዱ።
አዎ እንደው ይድረሳችሁ DV ነው እኔ ጸሎቴ ማለት ነው። ማለት እንዴ አንተ አሜሪካ የምትናቅ ሀገር አይደለች በፍጹም። አሜሪካ እዚህ ቁጭ ብለን እንደምናጣጥላትም አይደለችም። አንዳንድ ጊዜ እኛ መጥፎ መጥፎ ጎኗን ብቻ የምናይበት ጊዜ አለ። ለምሳሌ ዝም ብለን በቃ ከሃይማኖት አንጻር ከምናምን አንጻር ብቻ ጉለት ያለውን ጉለት አነስተን እንቀጠቅጣለን። ኧረ አሜሪካ ምናምን የሚል ሰው ብዙ ሰው አለ አይደለ?
በጣም አለ። የተረገመች ሀገር እንላለን።
በቃ ክፋት ሁሉ ከአሜሪካ እንዳይመጣ አሁን እሺ፣ አሁን ምን አለ መሰለህ፣ አንድ በጣም የሚበልጥህ አካል አለ።
እውነት አይደለም?
ደካማ ጎን ጥሩ ጎን አለው። ዝም ብለህ ስለናቅከው ስለሰደብከው ትደርስበታል?
በፍጹም።
አትደርስበትም።
ጥሩ ጎን፣ በጣም ጥሩ ጎን፣ አሪፍ ጎን ካለው እሱ ላይ ለመድረስ ምንድነው ማድረግ ያለብህ? ደካማ ጎኑን ትተህ ጥሩ ጎኑ ላይ focus አድርገህ እንዴት አደገ፣ እንዴት ትልቅ ሆነ ነው።
ጥሩ ጎኑ
አሜሪካ ላይ ሶስት ነገሮች በጣም አስደንቀውኝ ከገባው እስከምወጣ ድረስ ስገረም ቆይቼ ነው የወጣሁት።
ምንድን ናቸው?
አንደኛው ዛፍ ነው። ሁለተኛው መንገድ፣ ሶስተኛው በጣም impress ያደረገኝ፣ ልቤን ጉትት ያደረገው፣ አመለካከቴን የቀየረው፣ ከገባው እስከምወጣ ድረስ ጉሮሮዬ እስኪደርቅ ሰውን ሁሉ ሳደርቅበት የቆየሁት ጉዳይ System ነው።
ምንድን ነው? Wow!
አሜሪካ ማለት ለካ አገር አይደለችም። አሜሪካ ማለት ለካ system ነች። ለምሳሌ አሜሪካ system ነች ያልኩ ምንድን ነው? አንድ ድሃም ሁን ሀብታምም ሁን በሙስና አትሰቃይም። በሙስና አትሰቃይም ማለት የሆነች ትንሽዬ ጉዳይ ለማስፈጸም ሰው ማወቅ አይጠበቅብህም። ቋንቋ ባትችል ችግር የለም።
እንዴት?
እንዴት ማለት እኔ ያው አምስት state ከባለቤቴ ጋር ስምንት ከተማ ብቻችንን ተንቀሳቅሰናል።
Wow!
ራሳችን ባቡር ተሳፍረን፣ ራሳችን አውሮፕላን ተሳፍረን፣ ራሳችን Uber ተሳፍረን፣ ብቻችንን ስል ከእግዚአብሔር ጋር ማለት ነው። ራሳችን Lyft ተጠቅመን፣ ራሳችን ሆቴል book አድርገን፣ ራሳችን ምግብ በልተን፣ የምንፈልገውን ነገር ገዝተን፣ comedy show አይተን፣ ማንም መንገድ የሚመራ ማለት በየከተማው የተንከባከቡን ሰዎች እነግርሃለሁ።
ሌላ ሰው ሳይኖር።
ብቻችንን የሆንበት ነው የምልህ። በቃ አሜሪካ system ነች። የሆነ ቦታ ሄደህ የምትፈልገውን አገልግሎት ለማግኘት ቅድም እንዳልኩ ነው ማለት ከየትም ና ማንም ሁን። ሲጀመር አሜሪካ እኔ መሰለኝ አሜሪካዊ የሚባሉ እንደ ኢትዮጵያውያን ብዙ ዜጎች ያሏት ነው አይደለም። ከመላው ዓለም ተሰብስቦ የሚኖር ሰው ነው ለካ አሜሪካዊ ሆኖ አሜሪካን የሰራው። ማለት እነሱ ብልጥ ናቸው። Genius ኡን ከመላው ዓለም ወስደዋል። እነዛ ሰዎች ናቸው አሜሪካ። So በጣም የሚደንቅህ ነገር አንደኛ ሁሉ ነገር ቀላል ነው፣ ግልጽ ነው። ለሰው ፍርድ የተተወ ነገር የለም።
Wow!
በአንተ ህይወት ላይ ማለት ነው። ይኸውልህ የሆነ ሰውዬ የአይን ቀለም ስላላማረው ተጽዕኖ ማድረግ አይችልም። ገብቶሃል? ለምሳሌ ልበልህ፣ ትራፊክ ጥፋት አጥፍተህ ቢያስቆምህ ትራፊኩ ከሆነ ወሳኝ እጁ ላይ ትኬት አለ። ትራፊኩ ደግ፣ እግዚአብሔርን የሚፈራ፣ ለሰው የሚያዝን፣ ህግንና ስርዓትን የሚከተል ጥሩ ሰው ከሆነ ጥፋት የሚያስቀጣ ከሆነ ወይ ይቀጣሃል፣ ወይ ደግሞ ሊምርህ የሚችለው ነገር ከሆነ ይምርሃል፣ ወይ ደግሞ ምናልባት ምግባረ ብልሹ ከሆነ ይደራደርሃል።
ይምራል።
አይደለ? በሰፊው ዓለም አሜሪካ እንደዚህ አይነት ነገር የለም አባቴ። ትራፊክ የሚባል ነገር አታይም። ሁሉም ሰው ስርዓቱን ይዞ ነው የሚነዳው። መብራት የሚጥስ የለ፣ መስመር የሚደርብ የለ። ሊኖር ይችላል። ልክ ሲጥስ መብራት ምንም የሚያስቆመው ሰው የለም፣ ትራፊክ የለም።
እንዴት?
ጥሶ መብራቱን ቤቱ በሰላም ይገባል፣ ከልጆቹ ጋር ያድራል፣ ይበላል፣ ይጠጣል፣ ይኖራል። በ15ኛው ቀን በር ኳ ኳ ኳ ኳ ስከፍት የሆነ ፖስተኛ ፖስታ ሰጥቶ ይሄዳል። አለቀ።
ወይኔ!
ቅጣትን ማለት ነው። በጣም ከባድ ቅጣት ቤት ይመጣላል እንጂ እዛ ጋር አንተን አስቁሞ ከአንተ ጋር የሚደባደብ ሰጣ ገባ የሚገባ ሰው የለም።
በምን ታወቀ? በካሜራ ነው?
ካሜራ ብቻ አይደለም። It's not only camera። ካሜራ እኮ ካሜራ ብቻው ምንም አይሰራም። ካሜራ አለ፣ በጣም አደገኛ database አለ፣ አደገኛ system አለ። እየነዳ ስትሄድ ታርጋ ፎቶ ያነሳል ካሜራው። ያችን ታርጋ ለሚመለከተው database ያስተላልፋል። Database ኡ process አድርጎ social security number የሚባል ነገር አለ መሰለኝ ያወጣል። ጎልጉሎ ከነማንነት የት ስንት ልጆች እንዳሉ፣ የት እንደምትኖር፣ ቤት የት ነው። ከዛ በኋላ ለ county ህ ለአንተ ቀበሌ ያው data ው ይተላለፋል ማለት ነው። እቤት አንተ እኮ ይኸውልህ ድሬዳዋ ትራፊክ ጥሰህ አዲስ አበባ ቤት ይመጣላል ቢል ምን ማለት ነው?
በስመ አብ!
ገብቶሃል አይደለ? ስለዚህ ለሰው ፍርድ የተተወ ነገር የለም። አንተ አሁን አይ እኔ ትራፊኩ አውቆ ነው የቀጣኝ ምናምን ትላለህ እንዴ? ለሰው ፍርድ የተተወ የት አግኝቶህ? ከፈለግ ፍርድ ቤት ሄደህ የምትከራከረው ዳኛ ፊት። ሌላው ለምሳሌ አሁን የመንገድ ህግ አለ፣ መስመር አለ፣ ስድስት ሰባት መስመር አለው። ጥግ ያለው መስመር ላይ ሲነግሩኝ ሁለትና ከዛ በላይ ከሆንክ ነው መሄድ የምትችለው። ነፃ ነው ያ መስመር። ብዙ ጊዜ ሶስት ሰው አራት ሰው ከሆንክ መሄድ አንድ ብቻን ከሆንክ መንዳት አትችልም።
አሃ።
ከፈለግ ትችላለህ፣ ግን ትከፍላለህ። So የምከፍለው ደግሞ ሄደ መንገድ ትራንስፖርት አይደለም የምከፍለው። መንገድ ላይ ቆመ እንደዚህ ካርድ ሰጥተህ ምናምን አይደለም። Already አንተ መኪና ላይ የምትገጠም E-ZPass የምትባል ነጭ የሆነች ነገር አለች። እዛ ላይ ከ account ጋር የተያያዘ ነው። እንደ ራዳር ነገር አለ፣ የሆነ ነገር በቃ አይታወቅም እንደሆነ መንፈስ ነገር ነው። አንተ ብቻህን በዛ ጋር ሰው የለም ብለህ ስትል ብርህን ያደርግልሃል ማለት ነው።
ንግግር የለም።
አዎ ምን ማለት ነው መሰለህ፣ አሁን ብቻህን ስትነዳ ይፈቀዳል። እንደ ሰዓቱ ደግሞ የሚገርመው ክፍያው ደግሞ እንደ መሰለህ የተጨናነቀ ሰዓት ከሆነ ውድ ነው ክፍያው። ነፃ ሰዓት ከሆነ 1 ብር ሊሆን ይችላል፣ 2 ብር ሊሆን ይችላል፣ 11 ብር ሊሆን ይችላል። ቤተሰብ ከጫንክ ግን በነፃ የምትሄደው። ያቺ ነገር ከሌለችስ እንዴት ይቆርጣል አትለኝም?
እንዴት ይቆርጣል?
E-ZPass የለም አይደለ?
በ15 ቀኑ ቋቋቋ ቤት ይመጣላል bill $350 ኃይለኛ ነው ቅጣቱ ከሌለ። ያ ምንድን ነው ማለት መቼ ነው figure out ያደረጉት እነዚህ ሰዎች ይሄን ነገር?
አቤት አቤት።
ንግድ ፍቃድ ማውጣት ጉዳይ አይደለም። አሜሪካ ቤት ቁጭ ብለህ በስልክ ነው የምታወጣው። 30 ደቂቃ አይፈጅም። ግብር የምከፍለው ቤት ቁጭ ብለህ ነው። በቃ አለቀ። ወጪ ያዝልኝ በግምት። እኔ ገረመኝ። እንዲህ አንተኛ ሀገር ሱቅ መጥቶ እኮ እንደዚህ ያያል። አንተ በአይኑ የሆነ ሰውዬ ያይና ይገምታል። አንተ የምሸጠው 6,000 ብር ነው በቀን 50,000 ብር ነው። ለምሳሌ ይህ ሰውዬ ፍቅረኛውን ቀምተው ቢሆንስ ገማችሁ ምናልባት 5 ሚሊዮን ብር ነው የምሸጠው፣ 5 ሚሊዮን ብር ነው የምሸጠው። በቃ አለቀ እኮ። ለሰው ፍርድ የተተወ ነው። ገብቷል። እንደዚህ አይነት ነገር የለም። ሁሉ ነገር በኮምፒውተር፣ በ system፣ በ data ነው የሚያልፈው። እኔ ገረመኝ እኮ ማለት ከዛ በቃ የኢትዮጵያን ሕዝብ አደነኩኝ።
ለምን?
ኢትዮጵያ አሁን 22 ጋር ስትሄድ ሁሉም ንግድ ቤት አሏል። መርካቶ ያ ሁሉ ሰው ፒያሳ system በሌለበት ሀገር ይሄ ሁሉ ሰው ነግዶ ካደረ ወጥቶ ከገባ ይሄ ታታሪ ህዝብ system ቢሰራለት አቤት እቺ ሀገር የት ትደርሳለች? ከሰው ፍርድ ነፃ ቢሆን፣ ማንነት ታይቶ፣ ቋንቋ ተሰምቶ፣ ልብስ ታይቶ፣ ከየት መጣ ተብለህ የማትስተናገድበት በኮምፒውተር ውስጥ የሚያልቅ ለሰው ፍርድ ያልተተወ አሜሪካ ጥቁርሙን ላቲን የፈለግከው ሃይማኖት፣ የፈለግከው ቋንቋ ተናጋሪ፣ የፈለግከው ብሔር ተናጋሪ ሁን። ዛሬ ምና አሜሪካ የዛሬ 30 ዓመት ምና ተወዳድረህ ካሸነፍክ አለቃ ትሆናለህ፣ ትገዛለህ፣ ትሸጣለህ። ቤት መግዛትና መሸጥ ክፍለ ከተማውን አያውቁትም የሚባል ነገር የለም። ክፍለ ከተማ የሚባል እንዴ ንግድ ካርታ ማለት ነው።
ደላላስ?
ኦንላይን ነው። አንተ በቃ ይሄ ነው ካርታ ያለኝ የቤቴ ወረቀት የለውም ጭራሽ ሰውየው ካርታ የሚባል ነገር ማለት ክፍለ ከተማ ተዘጋ ተከፈተ system የለም እንዳለ ታሰሩ ተፈቱ የለም እንደዚህ አይነት ነገር ማለት እንዳለ ታሰሩ እኮ ነው። እኛ ሀገር እኮ እንዳለ ታሰሩ ትባላለህ።
እና ይቆማል አንድ ስራ።
እንዳለ ታስረው ድርጅቱ ተዘግቷል። በቃ ክፍለ ከተማው እንዲህ ምን ማለት ነው? እንዴ እንዴት ተቋሙ ማለት ለሰው ፍርድ የተተወ ነገር የለም። ቤት መግዛት መሸጥ ጉዳይ አይደለም። በቃ እስና ሁሉ ነገር ኦንላይን ታያለህ፣ ትመርጣለህ፣ ትከፍላለህ፣ ትስተናገዳለህ። እስቲ አንድ ጥያቄ ልጠይቅህ ፍጹም። አሁን የሚከራይ ቤት በጣም እየተወደደ ነው አዲስ አበባ ውስጥ። ኢትዮጵያ ውስጥ ቤት እየተወደደ የመጣው ኢትዮጵያ ውስጥ በጣም ምርጥ ምርጥ መንገዶች ስለተሰሩ፣ ውሃ ፍጹም የማይጠፋባት ከተማ ስለሆነች፣ መብራት ድብልቅልቅ ብሎ በቃ በጣም የማይጠፋባትና በርካሽ የሚገኝባት ከተማ ስለሆነች፣ በአፍሪካ አንደኛ አገር ተብላ ኢትዮጵያ በእድገት ስለተሸለመች፣ ስራ በጣም ስለሚገኝ ከተማዋ ላይ እና ቱሪዝም በጣም ተስፋፍቶ ከመላው ዓለም ሰው እየጎረፈ በየቀኑ ዶላር ስለሚገኝ ነው ቤት የተወደደው ነው። አይ ምን ሆኖ ነው ቤት የተወደደው? እስኪ ንገረኝ።
ምንም።
አሁን የዛሬ 5 ዓመት ቤት ነበር የሆነ ዋጋ። ምን ለምንድን ነው የጨመረው ቤት? ታውቃለህ reason ኡን? ማለት ከተማዋ መሰረተ ልማት ስላሟላች ነው ቤት የተወደደው።
አላውቅም። አይደለም።
ደላላ በቃ ጨምሯል ስላለ እኮ ነው። ምንም ሌላ ነገር እኮ የለም። እኔ ይቅርታ ማለት በጣም ስራቸውን አክብረው ለሰው ታማኝ ሆነው ለሰው የሚያስቡ ሕሊና ያላቸው አልፈልግም ብለው ከመጨመላለቅ ብዙ ስራ ትተው በድህነት የሚኖሩ የተከበሩ ደላሎች አሉ።
በጣም
እነሱን እግዚአብሔር እድሜና ጤና ይስጣቸው፣ ዋጋቸውን በሰማይ ያገኙታል። ግን በየቀኑ ዝም ብለው በቃ ማለት ቁርጣቸውን እየቆረጡ ድራፍታቸውን እየጠጡ ዋጋ የሚያወጡ ሰዎች አሉ፣ ለአንተ ቤት ማለት ነው።
ጨምሯል። እንደዚህ ገባ እኮ ይላል። አዎ እንደዚህ ገባ እኮ አልሰማህም እንዴ የሚሉ ሰዎች አሉ።
እንዴ አከራዮች ውጭ ሀገር አሉ ብዙ አከራዮች ኢትዮጵያ ደውለው ሰምተሻል፣ ሰምተሃል፣ አምና ነው አይደል ቤቱ የተከራይ 20 ሺህ፣ አሁን እኛ ጋር እኮ 40 ሺህ ገብቷል። ምንድን ነው እሱ ይውጣና ሌላ ሰው ይመጣል ማለት። እኔ እንደዚህ የምታደርጉ ሰዎች ግን እቺ የእንቁራሪቷ ታሪክ ታውቃለህ? እዛ ሰፈር እሳት ይነዳልና እንቁራሪቷ ውሃ ውስጥ ነች፣ ትዘፍናለች ማለት ነው። ሌሎቹ ይላሉ። ምንድን ነው የምትጮሁት? አትጩ እንዴ እዛ ሰፈሯ ቤት ተቃጠለ እና ታዲያ ምን አገባችሁ? አሀ እዛ ሰፈር ያለውን ውሃ ሲያልቅ እኮ ከዚህ ነው የሚቀዱት አሏት። ከዛ እውነትም መጡና በባሊ አፍሰው ወስደው ጨመሯት ማለት ነው እሳት ውስጥ። ምናልባት እሳቱ እናንተ ጋር ሩቅ ሊሆን ይችላል። አሁን ተከራይ አይደላችሁ ይሆናል፣ ሰራተኛ አትቀጥሩ፣ ቤት ሰራተኛ ሌላ ርዕስ ውስጥ አንግባ። ለማንኛውም ወደ አሜሪካ እንመለስና
ልጅ ወልዳችኋል የለም ነው አሁን system ነው እዛ ነው።
System ነው ለደላላ የተተወ ነገር፣ ለገዢ ለሻጭ ለአከራይ ምናምን የተተወ ነገር የለም። እኔ አንድ የሚገርም ነገር ልንገርህ። መስተንግዶ ስለሰራው tip ላይ በቃ የሆነ እንትን እላለሁ እነካለሁ እና ገባንና ተጠቀምንና ከሜላት ጋር tip መስጠት ፈለግኩኝ ለአስተናጋጇ። ከዛ tip መጀመሪያ አልሰጠውም ቁርስ አዘን ስንበላ፣ በሁለተኛ ውሃ ብቻ ልገዛ መጣውና አንድ ውሃ ገዛውና አሁን tip ልሰጥ ነው። So ማሽኑ ላይ tip ያስመርጠሃል። $5 ነው እንደዚህ መረጥኩኝ። $5 መረጥኩና enter ስለው እምቢ አለኝ፣ መለሰኝ። $5 አሁንም መርጬ enter ስለው አይሰራም system ኡ፣ ቀይ ጻፈና oops failed ምናምን መለሰኝ። ከዛ ይቅርታ አልሰራልኝ አልኳት። ስታየው $5 ነው የመረጥኩ። ይቅርታ $5 መስጠት አትችልም። ለምን?
ለምን?
የገዛሁት ውሃ $3 ነው።
የገዛኸውን እቃ 20% እና 25% ነው maximum tip መስጠት የምችለው። ፈልገህ እንኳን ማለት ነው። ፈልገህ ስጦታ አንተ ፈልገህ በቃ system ና ህግ አለ።
በስመ አብ። በገዛ ገንዘብ እንኳን ማለት ነው።
በገዛ ገንዘብህ እንኳን መስጠት አትችልም over።
እንዳይዘበራረቅ ነው። አየህ፣ አንዱ ብዙ እንዳይሰጥ፣ አንዱ ትንሽ እንዳይሰጥ፣ ከዛ ደግሞ የ service እኮ ችግር እንዳይፈጠር ነው።
ትክክል።
አሁን አየህ እኛ ሀገር አየኸው አንዳንዱ ሰው 200 ይሰጣል። አንተ 10 ብር ስትሰጥ በቃ ማንም አያስተናግድም።
እንዲህ ታስጠላቸዋለህ ማለት።
ስለዚህ በፈቅደህም ብዙ tip መስጠት አትችልም።
ህግና ስርዓት። ከዛ አንተ ምንድን ነው መሰለህ፣ አንተ እኮ ለምሳሌ 1000 መስጠት ትችላለህ። ከዛ ውጭ አይ በቃ ይሄ አይመለከተኝም ብለህ፣ ህጉ ግን system ኡ ግን እንዳትጨነቅ፣ እንዳትሳቀቅም፣ ከ abuse ም እንዳትደረግ፣ እንዳትበዘበዝ የ tip ኡ ህግ አለው። የሆነ ቤት Dunkin' Donuts ይባላል። ፍፄ አታውቀውም? Dunkin' Donuts የሚባል ቤት።
ዶናት ነው የማውቀው እኔ፣ ዶናት።
ፍፄ ዶናት አማርኛ ነው፣ ዳናት ነው ይባላል። Dunkin' Donuts እኮ በአማርኛ ነው፣ አስመዝግብ።
እና ኬክ ቤት ዶናት እያልን የበላ ነው ምንድን ነው እኛ?
Dunkin' Donuts ይባላል። 12 ዶናት በ14 ዶላር ነው የምትገዛው። እዛ በቃ ወጣቶች እየሰሩ ነው የሚማሩት። የ high school ተማሪዎች ምናምን እየሰሩ ነው የሚማሩት። ይሰራሉ፣ ይማራሉ ምናምን የኮሌጅ ተማሪ so ቀጭን ልጅ ነው፣ ወጣት ነው፣ ያ 17 ዓመቱ ምናምን በቃ ማለት አስተናገደኝ። እንትን ice latte የሚባል ነገር አለ። ፍፄ አታውቅማ?
አይ ስላጤ።
አይ ላጤ ነው አንተ የምታውቀው።
አይ ላጤ ነው።
Ice latte የሚባል ነገር፣ ice latte ማለት ምን መሰለህ? ቀዝቃዛ ማኪያቶ፣ ማኪያቶ ውስጥ በረዶ ተከቶ ማለት ነው። ትኩስ ማኪያቶ ነው እዚህ ደረታችን እየተቃጠለ ለካ ማኪያቶ ውስጥ በረዶ ተከቶ ይጠጣል።
አይ እሺ
ጉዴን እዛ አይደል የማቀለ።
እሺ
ከዛ ግን ይጣፍጣል፣ በጣም ይጣፍጠው። ማኪያቶ ውስጥ በረዶ ተጨምሮና ice latte አዘዝኩኝ እና ወሰድኩኝ።
እሺ
ከዛ ዝርዝር አለ ወይ የ50 ብር አልኩት።
ዶናት
የለኝም። ብር ምልህ by the way ዶላር ነው። እሺ እዛ ሀገር ብር ነው የሚባለው።
ዶላር ነው። እሺ
ከዛ እኔ tip እኮ ደህና ልሰጠው ፈልጌ ነው።
አሃ
ከዛ 20 ዶላር አወጣውና ሰጠሁት። ከፍለሃል እኮ አለኝ። አዎ ከፍያለሁ፣ tip ነው አልኩት። No, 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 you don't have to do this, you don't have to do this አለ። ኧረ ችግር የለም እንደዚህ መስጠት የለብህም። አይ no, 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 it's because I want to, it's okay, come on, it's okay, please, please ምናምን አትስጠኝ ማድ 20 ዶላር ለካ ትልቅ ነገር ነው። ከዛ no, it's okay, it's my pleasure, ደስ ብሎኝ ነው በቃ oh my God, thank you so much bro, thank you so much ምናምን ብሎ 20 ዶላር፣ 20 ዶላር ለካ 20 ዶላር እሱ አንድ ሰዓት ወገቡ እስኪንቀጠቀጥ ቆሞ ሰርቶ የሚከፈለው ነው። ሁሉ ነገር በህግ በስርዓት በኮምፒውተር computerized የሆነ በጣም ቀላል ግልጽና እኩል የሚያስተናግድ ነው። አሁን እኛ ሀገር እንግዲህ ለምሳሌ ብዙ ሰው የሚማረርበት ነገር ሙስናው
ክርክር የለም፣ ቀንሱልኝ ምናምን ክርክር የለም።
አረ system ኡን ከቻልክ ትለዋለህ፣ ኮምፒውተሩን ቀንስልኝ ትለዋለህ። ኮምፒውተር ነው በቃ ምን ይቀንስልሃል? ገብቶሃል? ሲጀመር ሀገሩ የ discount ሀገር ነው።
እንዴት አልፈለግክም መከራከር አንተ ግን?
Everything ቅናሽ ነው። ምን ተወዶብህ ትከራከራለህ? ሁሉ ነገር በ14 ዶላር 12 ዶናት እያልኩ ማለት ምን ማለት መሰል፣ ለምሳሌ አሜሪካን ሀገር አሁን እኔ ብዙ ነገር ነው ያየሁት።
በስመ
ሰልባጅ ተራም ሄጃለሁ፣ Brand ቤትም ሄጃለሁ ምናምና ምን አለ ለምሳሌ በጣም ውድ brand አለ።
አብ።
ከዛ ደግሞ ቆንጆ እቃ በርካሽ የሚሸጥበት አለ። ከዛ ደግሞ outlet store የሚባሉ ደግሞ አሉ። ለምሳሌ ጉቺ ወይም ፕራዳ በዚህ ዓመት የሰራው ቦርሳ አለ እንበል 3000 ዶላር የሚሸጥ።
አዎ
የ2024 ቦርሳ አሁን 2025 ላይ አይሸጥም። በቃ outlet store የሚባለው ጋር ይሄድና 200 ዶላር ይሸጣል።
ኦ
የ3000 ራሱ ጥሬው እኮ አዲሱ እኮ ነው፣ ግን ዓመተ ምሕረቱ ስላለፈ እነዛ brand የሚጠቀሙ ሰዎች እርስ በርስ ይተዋወቃሉ፣ ዲዛይኑን ያውቁታል።
አ ኡ
ያምናውን የያዘችው ምናምን ይባባላሉ። ገባ? ስለዚህ አይ ከምፎገር ብለው አዲሱን ስለሆነ የሚገዙት ይሄን ማንም አይገዛቸውም። Brand የሚያውቅ ሰው አይገዛም። ማንም የሚገዛው እኛ ነን። እኛ ጉቺ የ1993 ይዘን መተን ማለት ነው። አቤት አቤት፣ እዚህ ጉራችን አቤት አቤት።
ውይ
እኛ እኮ መኪና 1993 ምናምን ደስ እያልና የምንነዳው ቪትስ ምናምን 2003 ገብቷል።
አዎ
ምን ልልህ ነው? ለእኛ ብርቃችን ነው፣ ለእኛ ድንቅ ነገር ነው።
አዎ
ያ እነሱ ጋር እንደዛ ማለት ዋጋው ልክ አንድ ዓመት ሲቀንስ እኛ ሀገር ይጨምራል።
እንዴ
እንዴ እኛ ሀገር መኪና ቪትስ አሁን ስንት ነው? የ2003 ቪትስ
ነርተ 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 ጨምረ የሚሸጠው
ጨምረህ የምትሸጠው system የለም። በቃ የሆኑ ግለሰቦች ናቸው የሚወስኑት።
የሚከለክል የለም።
የሆኑ ግለሰቦች እንዴ በቃ ኮሮላ ይነጋገራሉ። 2 ሚሊዮን ብር ይግባ ይባላል፣ ይገባል። በቃ ችግር የለውም። 4 ሚሊዮን ይግባ። እስቲ ምን ኮሮላው ምን ጨምሮ ነው 4 ሚሊዮን የገባው? ምንም። So እኔ የምቀናው አሁን በቃ በጣም ያስቀናኝ ነገር ለመጀመሪያ ጊዜ ፓሪስ ስሄድ የቀናሁት በ light ነበረ። ትልቁ ቱሪስት የሚሰበስቡበት ትርኢት light show ነው። በጣም የሚገርም light show ማለት ዲዝኒ አሁን ፎቁ ላይ light ኡ ከሙዚቃው እኩል ይደንሳል። ስንትና ስንት ሺህ ፈረንጅ አፉን ከፍቶ ያያል፣ ርችት ይተኮስልሃል፣ 100 ዶላር ላጤ ያደርጓል፣ ትሄዳለህ ወደ ቤት። ምንም እኮ የለውም።
አዎ
ቤልጅየም ላይ ግራንድ ፓላስ የሚባል አለ።
የድሮ ፎቅ ነው ግን 100 ዓመቱ እኮ ነው። የድሮ ስለ እኛ እኮ 1000 ዓመት አለን። 100 ዓመቱ ነው።
አ አ
Light እዛ ላይ ያስደንሱልሃል። አፍን ከፍተህ ቤልጅየም ድረስ እሱን ለማየት ማለት ነው።
በስመ
ከዛ I was በቃ እኛ ጋር light እንደዚህ powerful ነው እያልኩ ነበረ።
እም አ
አሁን የምናየው ነገር አለ በተወሰነ መልኩ okay፣ እሱን ለማምጣት ይሆን እላለሁ። ሳየው ከተማው ላይ light ምናምን ሳይ ልክ እንደዛ።
እም
አሁን ደግሞ system ቢመጣ፣ system በቃ ስርዓት ቢመጣ፣ እኔ ይኸውልህ ምን አሰብኩ፣ ድሮ ኢትዮጵያ አሜሪካ ላይ የምትደርስ አይመስለኝም ነበር።
እም አ አ
አይ ኢትዮጵያ አሜሪካ ላይ መቼም አትደርስም ብዬ ነው የማስበው። ምንም እነሱም እየሄዱ ነው ወደፊት፣ እኛም። አሁን ግን
እንደርሳለን።
ሁለት ነገር አይምሮዬ ውስጥ አለ።
እሺ።
ፖድካስት ስለሆነ ነፃ ዝም ብዬ ላውራ፣ ምን ችግር ማለት ህግ እያወጣን አይደለም፣ ህግ እያወጣን አይደለም፣ ጨዋታ ነው።
Yes, የተሰማህን ስሜት ነው እንጂ ያው ጨዋታ ነው።
ሁለት ነገር ነው፣ ወይ መቼም አንደርስም ወይ በቅርቡ እንደርሳለን።
በስመ አብ።
በቃ መቼም መቼም አንደርስም ማለት ዓለም ፍጻሜ እስከሚሆን ድረስ ወይ gap ኡ እየሰፋ ነው የሚቀጥለው፣ በጣም ወደ ኋላኛ እየቀረን ወይ እንደዛ ነው የምንቀጥለው ወይ በአጭሩ እንደርሳለን።
ምን ማለት ነው? እም።
ምን ካረግን አትለኝም? በአጭሩ የምንደርሰው ያኛው ግልጽ ነው፣ መቼም እንደማንደርስ እሱ ማብራሪያ አይፈልግም።
ምን ካደረግን እንዴት? አ
ግን በአጭሩ እንዴት ነው የምንደርሰው ካልከኝ system ላይ ከሰራን ነው።
እም
ይኸውልህ system ላይ ከሰራን፣ system ላይ መስራት ጊዜ ይፈጃል። በሁለት መልኩ፣ መጀመሪያ ሰው አይምሮ ላይ፣ እኔ አሁን 10 ዓመት እንደው ተይዞ እቅድ አምስቱን ዓመት የሰው አይምሮ ላይ system እኔ የተነካሁትን ያህል ሰው እንዲነካ system እንዴት በጣም ህይወት እንደሚያቀል።
እም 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 እም
አሁን system እኮ እየተሞከረ ነው ሀገሪቱ ላይ ይሞከራል።
እም
ሰው መጠቀም አይፈልግም አይደል?
አ
የሆነ እንትን ይለዋል፣ የሆነ block ያደርገዋል። System ኡ አልሰራልኝም ምናምን ብሎ ወደ ድሮ ሊመለስ ትግል።
እም አ
እኔም Donkey Tube ላይ እየሞከርኩት በጣም ትግል ነበር። እሱን መጀመሪያ አይምሮ የሰው አይምሮ መስራት።
እም
ለምሳሌ የሰው አይምሮ ይቀየራል ብትል፣ አዎ ይቀየራል። ለጦርነት እንኳ ተዋጋልኝ ብለህ ከፈለግከው በ6 ወር እኮ ነፍሱን ይሰጥሃል ሰው።
አ ተቀይሮ
በ6 ወር ፕሮፓጋንዳ አርቲስቱን፣ ኮሜዲያኑን፣ ምኑን ወስደህ መኖር የሚፈልገውን ሰው ወደ መሞት ተወስዷል አይደለ?
መኖር የሚፈልገው ሰውዬ መሞት በላይ።
System ንም ጠቅላላ የሀገሪቱን አርቲስትም ምሁርም ምንም ሚዲያም ተጠቅመህ 5 ዓመት እንዴት በ system ህይወት ቀላል እንደሆነ ቢሰራ፣ የቀረውን ዓመት ደግሞ system develop እየተደረገ ቢሄድ በእኔ እናንተ ዘመን ኢትዮጵያ የአሜሪካን ያህል ፎቅ እንኳ ባይኖራት ሁሉም ሰው እኩል ተስተናግዶ በአይናችን እናያለን።
እም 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 ተመስገን።
ገብቷል?
Wow።
ስለዚህ በቃ እኔ system ላይ ለሚሰሩ ሰዎች I have respect።
እም
System ላይ የሚሰሩ ሰዎችን ማገዝ አለብን።
እም
በየመስሪያ ቤቱ system ሲተከል ሊቆረቁረን አይገባም።
እም
ገብቷል? አሁን እዛ ምንድነው ትልቁ ነገር system ያስቀረው ሙስና ነው። በቃ system ስለሆነ የሚያስተናግድህ የሆነ ሰውዬ ሊበላ እንዲህ እንዲህ ቢል አያገኝህም።
ሰው መስረቅ አይችልም አሁን እዛ?
አንድ story ልንገርህ፣ እዛው እኛ ያየሁት ማለት ነው። አንድ ሴትዮ ሞተች። መስረቅ አይደለም ማለት ነው። ማለት ሞተች ሴትዮዋ።
የት በአካል በምንድን ነው ያየኸው? ሞት ይመጣ በአካል ነው?
Documentary ፊልም ነው ያየሁት እዛው አሜሪካ ሆኜ ማለት ነው።
Okay.
ልክ እንደ reality ውን በፊልም ሰርተው ነው ያቀረቡት። የእውነት ነው። ሴትዮዋ ሞተች።
Okay.
ከዛ የሞተችው የሆነ መድኃኒት overdose ወስዳ ቤቷ ነው በሯን ዘግታ ብቻዋን ራሷን አጠፋች ተባለና ተቀበረች ማለት ነው።
እሺ
እዛ no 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 ቆይ ደስተኛ የነበረች ሴትዮ ራሷ እንዴት አጠፋች? አታጠፋም ትመርመር ተባለ።
እሺ።
ምርመራ ተጀመረ ማለት ነው የፖሊስ። ከዛ ያንን overdose ወሰደች የተባለውን መድኃኒት ማን ያመረተው ተባለ።
እም
እዛ ምርት ላይ ቁጥር አለ፣ serial number አለ፣ system ውስጥ የገባ ነው ሁሉም ነገር።
መጀመሪያ ብልቃጡን አገኙት እንደማለት ነው።
ብልቃጧ already ተጠቅማ ሞታለች። እዛ ጋር ከብልቃጧ ላይ ቁጥሯን ወሰዱና ያመረተው ፋብሪካ ጋር ሄዱ ማለት ነው።
አዎ። እሺ።
ያመረተውን ፋብሪካ መድኃኒት ይሄን ታመርታለህ? አዎ። ግን አሜሪካ ትልቅ ሀገር ነች። በሚሊየን በመቶ ሺህ ይመረታል፣ distribute ይደረጋል።
እም
እያንዳንዷ ብልቃጥ ለካ የት state እና የት ሆስፒታል እንደተላከች system ውስጥ ይመዘገባል።
አ
ይኸውልህ
ወይኔ ወይኔ።
ስለዚህ ያ company አምርተሃል? አዎ። ሸጠሃል? አዎ። የት? እችን ብልቃጥ እንትን state ነው የሸጥኳታል። እዛ state ሄደው እችን ብልቃጥ እናንተ ጋር መጥቷል። ምን ሆስፒታል ነው የላካችሁት? አንድ state ውስጥ ስንት ሆስፒታል አለ?
አ
እችን ብልቃጥ እንትን ሆስፒታል ነው የላክናት አሉ ማለት ነው። ኮምፒውተራቸው ላይ አይተው ያንን ብልቃጥ ሆስፒታል ሄደው እችን ብልቃጥ የትኛው department ነች ሲባል እያንዳንዱ ዶክተር መድኃኒት የሚያወጣበት የሚያስገባበት ማሽን password አለው።
ቲ እሺ።
ስለዚህ ያ ዶክተር password ኡን ነክቶ ያችን ብልቃጥ ያወጣው ሐኪም ተገኘ ማለት ነው። ማን እንደሆነ ሲገኝ ሰውየው ለካ የሴትየው አፍቃሪ ነው ያ ዶክተር ማለት ነው። ያንን መድኃኒት ከዛ ሆስፒታል ያወጣው ያፈቅራታል፣ ግን weird የሆነ ሰው ነው፣ ይፈራታል፣ አይነግራትም ምናምን፣ ግን ሁሌ በቃ አጠገቧ ለመሆን ይሞክራል ምናምን። እሷ ደግሞ አትፈልገውም። ከዛ ምንም ሳይነግሩት ለሱ ስልክ ቁጥር ውስጥ ገቡና ፖሊሶች phone call ኡን ሲያዩ ካታሎግ በአንድ ወር ውስጥ 45 ጊዜ ደውሎላታል። 45 ጊዜ ደውሎ ልክ ከሞተች ቀን ጀምሮ ግን መደወል አቁሟል ሰውየው።
ወይኔ።
ከዛ ፖሊስ አመጣና okay ስልኩን መደወል ያቆምከው የሚያነሳ ሰው እንደሌለ ስለምታውቅ ነው። ለምን መደወል አቆምክ? በቃ አመነ ማለት ነው። እሱ ነው drug አድርጎ የገደላት። ምን ልልህ ነው? አይደለም መስረቅ system ኡ ማለት ነው። Everything is computerized። አይደለም መስረቅ ማለት በጣም በረቀቀ መንገድ ሰው ገለህ ማምለጥ አትችልም። ማጅራት መምታት እኮ አይደለም፣ ሰው እያለ ካሜራ እያለ ማጅራት በጣም በረቀቀ መንገድ ነው ማወራክ። እኔ አሁን እያልኩ ያለሁት እንዲህ ስል እሸቱ ምን ሆኖ ነው ማለት 80% ገጠር የሆነበት ሀገር ላይ እንዴት በኮምፒውተር እንደዚህ ምናምን ልትል ትችላለህ። ምን አለ መሰለህ፣ እኔ አሁን ፎቅ እንገንባ አይደለም እያልኩ ያለሁት፣ መንገድ ይሰራ አይደለም። መንገዱ impress አድርጎኛል። ለምን መንገድ የለም እንደሌላ ሀገር እያልኩ ነው እንዴ? ቴክኖሎጂ በጣም cheap ነው። ቴክኖሎጂ በጣም cheap ነው። እኔ እዛ inspired ሆኜ መጥቼ Notion የሚባል ነፃ software Donkey Tube ላይ አሁን system እየሰራ ነው። System እየሰራ ነው። አንድ ነገር share ላድርግ፣ ምናልባት ተጨባጭ ለማድረግ እውነት system መስራት ይቻላል?
አዎ ተጨባጭ ነው።
አዎ ይቻላል።
እንዴት?
አሁን ዛሬ የምመጣው እኔ ከ client ጋር ነው።
እሺ።
I'll tell you፣ እዛ ምን አሉኝ፣ አራት ሰዎች የተለያዩ ሰዎች Donkey Tube ላይ ስፖንሰር ማድረግ ፈልገን ምንድን ነው አንተ ማግኘት እንደዚህ የሚከብደው? አትገኝም፣ ስልክ እንደውላለን፣ ቴሌግራም ላይ መልስ የለም። አፈርኩ በራሴ ማለት ነው። በጣም አፈርኩኝ። እንዴት እኔን ገንዘብ ሊከፍሉኝ ስፖንሰር ሊያደርጉኝ ፈልገው እንዴት አያገኙኝም? በጣም ቁጭት ይዤ ነው የመጣሁት። እንደመጣው ቁጭ ብለን ከ IT ባለሙያችን ጋር Notion የሚባል database አለ። ጠቅላላ የ Donkey Tube ን የ sponsorship package ኦች፣ ይሄ pop up ምናምን፣ የቃል ንግግር፣ ቪዲዮ ማስታወቂያ ምናምን ከአስረጂ ቪዲዮ ጋር እያንዳንዱን አማራጭ የ diamond sponsor የምናምን database ሰርተን click እያረግ እያስረዳህ ቪዲዮ ራሱ ከዛ ከመረጥከው አንድ ጊዜ ከፈለክ አንድ ጊዜ click ታደርጋለህ፣ ከፈለክ ሁለት ጊዜ click ታደርጋለህ፣ next page ትለዋለህ። እያለ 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 ሄዶ ልክ ስትጨርስ የመረጥከው ፓኬጅ ይሄን ያህል ነው፣ ዋጋው ይሄን ያህል ነው፣ ዋጋውን ያሳያል። ከዛ click ስታደርገው ቀጠሮ መቼ እንያዝ calendar ያመጣና ምረጥ ይላል። መቼ እንደውልልክ ቀኑን ትመርጣለህ፣ ሰዓቱን ትመርጣለህ፣ ስልክና ኢሜይልን ታስገባለህ። ከዛኛ እንደውልልሃለን። በዚህ database ኡን አሰርቼ present አድርጌ client ኦቼን አማልዬ ነው የመጣሁት። አሁን I did it በቃ it's system።
በአንድ ቀን ማለት ነው።
እንደመጣሁ እኔ ቢሮ አልሄድኩም እኮ፣ ሆቴል ነው ያረፍኩት። ሆቴል አረፍኩኝ።
ለምን?
አሁን ከዛ ይኸውልህ በ system ሰክሬ ነው የመጣሁት። በጣም inspired ሆኜ እንደ እሳት የሚንቀለቀል ነገር ውስጥ ይዤ ነው የመጣሁት። ይሄን ይዤ ቤት ከገባው Donkey Tube ከገባው Donkey Tube አዙሪት አለ፣ የስራ አዙሪት በቃ ሁሌ ቀረጻ ነው፣ ቀረጻ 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 ቀረጻ።
አዎ የሚቀረጽ ነገር አለ።
ስለዚህ ሽሽት ሆቴል አረፍኩኝ ማለት ነው።
ግለቱ እንዳይበርድም
ግለቱ እንዳይበርድ ሄጄ እዛማ ይቸልሱብኛል። አዎ ሆቴል ቁጭ አልኩና management ኡን ጠራው። ሆቴል
ለየብቻ እየሸራረፍክ
ዘጠኝ ሰው ጠራው management። መጀመሪያ ቸኮሌት አምጥቼላቸዋል። በቸኮሌት አማለልኳቸው። ከዛ በኋላ management ሆይ ከዚህ በኋላ ከፈለገ Donkey Tube ይክሰር እንጂ system build ሳናደርግ ስራ አንሰራም፣ ቪዲዮ አንቀርጽም። ተስማማላችሁ አትስማሙ? በደንብ inspire አረኳቸው። እዚህ ያየሁትን ነገር ነገርኳቸው። ከዛ ተስማማን። እንደመጣው system build ማድረግ ጀመርን ማለት ነው። የመጀመሪያው system online ትምህርት የምናስተምርበት system፣ ሁለተኛ የ marketing። አሁን client በቃ እኛ ስልክ አነሳችሁ ስልክ አታነሱ ምናምን ይቀራል። አሁን database ላይ ራሱ መርጦ ዋጋ አይቶ ምን ብሎ ፈርሞ ውል ሁሉ አለው እዛ ላይ ፈርሞ ጨርሶ submit ሲለው እኛ ጋር ይመጣል። በዛ system እንጠቀማለን።
እናንተ ናችሁ የምትደውሉለት ማለት ነው።
እኛንም እንደውለት በቃ link አለ። እኔ ባይደወልለት link ኡን database ኡን በቀላሉ እጄ ነው አየዋለሁ።
አሁን ይህ system ባይኖር ኖሮ ሰውየው ነው የሚደውለው። በቃ ዝም ብሎ።
ይኸውልህ የበዓል ቀን ይደውላል፣ ማታ ይደውላል፣ እሁድ ይደውላል፣ ማንም አያነሳለትም።
ወይኔ
ውጭ ሀገር ማታ እዚህ ቀን ነው። ከዛ ጭቅጭቅ ነው። ልጅቷም አንስታ እንደኔ ታስረዳዋለች እንዴ እንዴ ደቡራት ወገቧን አሟት ተናዳ ቢሆንስ አረ በቃ ጨቅጭቀኝ ሰውዬ ብላ ጆሮ ላይ ልትዘጋ ትችላለች እንዴ።
አታስረዳውም።
አሁን ግን እኔ ነኝ ማስረዳው። እዛው system ውስጥ ቪዲዮ ተቀርጫለሁ። እኔ ነኝ ማስረዳው።
በስመ አብ።
እዛው ዋጋውን ያህል ጭቅጭቅ የለም። ዋጋ ቀንሱልኝ ይሄን ያልኳችሁ ምናምን የለም። አግኝተኛል። ምን ልልህ ፈልጌ ነው፣ በእኔ በግለሰብ አቅም ለ company ቺን system ሰራዋል። በመንግስት አቅም አንተ ኢትዮጵያን የሚቀይር system መስራት አይቻልም?
ይቻላል።
ይቻላል። ቴሌብር ያመጣው impact ቀላል አይደለም።
አዎ impact ቀላል አይደለም።
Like ድሮ ነዳጁ ምኑ አሁን እሱም abuse እኮ ይደረጋል።
አዎ
አሁን mindset ኡ ስላልተቀየረ ነዳጅ በቴሌብር ልክፈል ብለህ ስትሄድ እዛ ጋር የሆነ ሰውዬ 50 ብር ሲሰጥ ታያለህ።
አዎ አዎ
አሁን mindset ኡም ላይ system ኡም ላይ ጅማሮች አሉ። አሁን ገቢዎች ንግድ ፍቃድ በኦንላይን ማውጣት ተጀምሯል።
ንግድ ፍቃድ አሁን ኦንላይን ሆኗል። አዎ
ሪፖርት ማድረግ ተጀምሯል። ግን ግብር ልከፍል ስትሄድ ያው ትያዛለህ። የሆነ እጅ ላይ ሰው እጅ ላይ ትወድቃለህ።
ሰው እጅ ላይ ትወድቃለህ።
አዎ አሁን እሱም እንዴት ነው ቀስ እያለ 100% automated የሚሆነው? አሁን system እንዲኖር የማይፈልጉ ብዙ ሰዎች ይፈጠራሉ። Of course
ልክ ነው። System ሲኖር ሰው ምን ያገኛል ነው advantage? አሁን መፍጠር ይችላል ነው ምንድን ነው አሁን?
በ system ከተስተናገደ ሰው አድሎ ሊፈጸምበት አይችልም። System ኡ programmer ኡ አንዴ ነው ፕሮግራም ያደረገው። ቆይ ለበቀለ እችን button ለጫላችን button የሚል ነገር የለም አይደለ?
የለም።
System አንደኛ ከአድሎ ነፃ ያደርጋል።
አዎ አዎ
ሁለተኛ ጊዜ ይቆጥባል። ሶስተኛ system ገንዘብም save ያደርጋል። ለምሳሌ በአካል ሄደ መክፈልና በ system መክፈል፣ በአካል ሄደ ንግድ ፍቃድ ማውጣትና በ system ማውጣት ሙስና ያስቀራል። 100% ሙስና ያስቀራል። ህይወት ያቀላል። Life is easy። ሆቴል ቤት ነን፣ እራት አልበላንም። እኔና ሜላት ራበን ማለት ሰው ቤት 9 ሰዓት ላይ ምግብ በላንና እራት ብሉ ስንባል ኧረ ሞቼ እገኛለሁ ብለን ወጣን። ማታ ሞረሞረን ማለት ነው።
እሺ
ሆቴል ነን። ስልኬን አወጣውና አሁን ምግብ ሆቴሉ ደግሞ ምግብ የለው። አሜሪካ by the way የሚገርም four star five star ሆቴሎች ማታ ማታ ምግብ የላቸውም። በዚህ በልጧቸዋል የኛ ሆቴሎች በጣም በእውነት Ethiopian hotels የለም።
ለምንድን ነው?
በቃ ልክ 3 ሰዓት ላይ ማታ በዛ 9 PM በቃ ዝግ ነው፣ ሬስቶራንት ይዘጋል። Like 10 PM ተዘጋ ነው፣ ይሞረሙራል። ከዛ እስቲ ቆይ አልኩና Uber የሚል አለ፣ Uber Eats የሚል አለ ከጎን፣ Uber ምግብ ማለት ነው ብሉ ነው። ነካሁት፣ ሬስቶራንት አስመረጠኝ። ማክዶናልድ ገባው፣ በርገሩን አስመረጠኝ።
ነካሁት።
ነካሁት፣ cheese ኡን አስመረጠኝ፣ ካቻፑን አስመረጠኝ፣ ለስላሳውን አስመረጠኝ።
እሺ
አዘዝኩኝ። ያለሁበት ሆቴል ምግብ ይዞ መጣ ሞተረኛ፣ በላን በቃ። ስለዚህ system ምን ያደርጋል? ህይወትን ያቀለዋል።
ያቀላል።
ስራ ቦታ ሰራተኞቻቸውን የሚቆጣጠሩበት system። Let me tell you something፣ አብዛኛው ሰው ከኮሮና በኋላ ቤት ሆኖ ነው የሚሰራው። እንዴ እኛ ቢሮ ሆኖ እኮ አቅቶናል ሰራተኛ።
ጉያችን ስር
እንዴት ነው አንቺ ቤትሽ ሆነሽ አምኜሽ የምትሰሪው? አይከብድም
System አለ።
እንዴ? ቤት ሆነ አንተ ማን ኮምፒውተር ላይ ዝንብ ሲያርፍ ያውቃሉ።
እ
በኮምፒውተር ነው የምትሰራው። ቤት ሆነ እያንዳንዷን click ያረካትን ያውቃሉ።
አዎ
ስንት ሰዓት ሰራህ፣ notification አላቸው፣ screenshot አላቸው፣ የጎበኘኸው website አላቸው። ፌስቡክ ግባ፣ ቲክቶክ ግባ፣ ኮምፒውተር ላይ ቁጭ ብለህ ሀብት። ግን በጣም የሚገርም ነገር ከመጣሁ በኋላ ጉግል አደርገዋለሁ። ለካ እዚህም አለ ይሄ ሶፍትዌር።
ምኑ?
እኔ እኮ ከሰራተኞቼ ጋር በቃ በደሳለኝና በመሰለኝ ነው እንግዲህ የምገመግመው። ሰራተኛ እያንዳንዱ ስንት ሰዓት ኮምፒውተር ላይ editor እንዳሳለፈ simple software በነፃ download አድርጌ መጠቀም ይችላል። ቁጥሩ ሲበዛ ከፍላለሁ፣ $10 $20፣ ምን ችግር አለው? ግን mindset ኡ የለም። እኛ ሀገር አንተ በኮምፒውተር ካርታ የሚጫወት፣ ፌስቡክ የሚጎረጉር፣ 1000 ሰው ተሰልፎ ኮምፒውተር ላይ ፊልም የሚያይ ሰው የለም እንዴ? ቢሮ በመንግስትም በግልም መስሪያ ቤት ማን እንዴት ይቆጣጠረዋል?
በጣም አለ እንጂ በደንብ።
አለቃውም እኮ ግራ ገብቶታል።
አዎ
How does he know ገብቶሃል አይደል? Simply ቴክኖሎጂ አለ። ስለዚህ እይታችን ሩቅ ነው። አሁን እኛ አሜሪካኖቹ ከአዲስ አበባ ወደ አዳማ በ highway እየሄዱ ነው እንበል። እኛ ከአዲስ አበባ ወደ ጎንደር እየሄድን ነው።
በስመ
እነሱን ለመቅደም እየሄድን ነው እያልኩ አይደለም፣ ምሳሌ እኮ ነው። እየሄድን ነው እና መቼ ነው የምንቀድማቸው? ንገረኝ።
እንዴ የት ደርሰንበት?
ለመቅደም እኮ ለመወዳደር አንድ track ላይ መሮጥ ያስፈልጋል አይደል?
አዎ
ስለዚህ መጀመሪያም ማድረግ ያለብን ወደ ጎንደር የሚሄደው መኪና ቆይ ቆይ አባቴ መንገዱ ይህ አይደለም ዙር ብለን፣ እኛ ሀገር system እኮ አለ፣ የለም እኮ አይደለም።
አዎ አዎ
System አለ፣ አደገኛ system አለ፣ ጉቦ የሚበላበት system አለ፣ ሰውን በዘረኝነት የምናገልበት ቆንጆ system አለ፣ የምንጠላላበት system አለ፣
ሰነፍ የምንሆንበትም system አለ።
በጣም ስራ የማንሰራበት ደግሞ system አለ፣ አለቃ የምንሸውድበት።
አዎ
አበሻ ምን አለ መሰለህ፣ እዛ አንድ ጀለሴ እቤት ሆናችሁ እንዴት ነው የሚቆጣጠሯቸው? ስለው ሶፍትዌር አለው ምናምን አለና ግን back system አለው አለ። እንዴት ስለው የሆነች mouse የምታንቀሳቀሳለች ከቻይና የምትገዛ፣ እሷን ቁጭ አድርገን mouse ኡ ላይ mouse ኡ ዝም ብሎ ይንቀሳቀሳል፣ ምን ሰራ ይመስላችኋል አለኝ። System አለው አለ። ላለመስራት እኛ system አለን ላለመስራት።
ኧረ በስመ አብ።
My God፣ System አለን ለመጣላት፣ system አለን ለግፍ፣ system አለን ተደራጅተን ለማጥቃት system አለን። ታውቃለህ፣ ይኸውልህ system ኡን abuse ለማድረግ system አለን። እኔ let me tell you something ወንድም፣ ይኸውልህ ኢትዮጵያ ውስጥ የሚሰራ ሰው ከዚህ በኋላ መከበር አለበት። በቃ የሆኑ ሰዎች መብራት ባለው ስቴዲየም ኳስ እየተጫወቱ፣ እኛ ሀገር ደግሞ መብራት ጠፍቶ በማታ ስቴዲየም ኳስ እየተጫወቱ ጎል አግብቶ ማሸነፍ እንዴት ነው?
ኦ
አይከብድም? ግን መደነቅ የለበትም ጎል አግብቶ የሚያሸንፈው በጨለማ ስቴዲየም።
በጣም በደንብ በደንብ በደንብ።
እኛ እንደዛ ከሆነ እየፈጋን ያለ ነው ኢትዮጵያ ውስጥ አባትዬ። እንዴ ለአንድ ጉዳይ አንድ ወር ተመላልሶ የሆነ ነጋዴ እየነገደ እንዴት ነው? በቃ ኢትዮጵያ ውስጥ መጨብጨብ አለበት ለነጋዴ፣ እግዚአብሔር ለነጋዴ ይኸውልህ ለሚሰራ ሰው፣ በቃ በየቢሮው ላለ ታታሪ ሰው፣ በየቢሮው ላለ system በሌለበት ቢሮ ውስጥ አለቃ ሆኖ ድርጅትን የሚመራ ሰው፣ በቃ ፎቅ የሰራ ሰው በትክክለኛው መንገድ፣ ቤት የሰራ ሰው፣ መኪና የሚነዳ ሰው መደነቅ አለበት ኢትዮጵያ ውስጥ።
አዎ
በቃ እናቴ ትሙት እኔ አደንቃለሁ ፍፄ በጣም እሺ፣ በእውነት እኔ ሁሉንም ነው የማደንቀው፣ ለይቼ አይደለም።
እኔም አደንቃለሁ።
System በሌለበት አገር መሪውም ተመሪውም መደነቅ አለበት፣ ያቅሙን እየሞከረ ከሆነ ማለት ነው። ስለዚህ system ኧረ በቃ ማለት ያስፈልገናል system።
እንግዲህ ይህን ፕሮግራም እየተመለከታችሁ እየተከታተላችሁ ያላችሁ የእሼ ቤተሰቦች ከእሼ ጋር የምናደርገው ቆይታ ይቀጥላል። እናንተ ግን እስከዛው ድረስ ቻናላችንን subscribe አድርጉ። So ቀላል አይደለም፣ እኛ መዘጋጀት አለብን።
ትክክል።
አሁን ለምሳሌ ሀረማያ ዩኒቨርሲቲ እየሰራው የጣት አሻራ system ምናምን ሲመጣ በጣም ከፍተኛ ጦርነት ነበር። ማሽኗ ተሰብራ ታውቃለች፣ ጠፍታ ታውቃለች፣ ምናምን ግብ ግብ አለን በጣም። ግን አሁን አንተ ስትነግረኝ ምን እንደገባኝ ሁላችንም የምንጠቀመው ለካ system የሚባለው ነገር ሁላችንም እኩል እንድንስተናገድ፣ እኩል እንድንጠቀም፣ እኩል ሰርተን እንድንለወጥ የሚያደርግ ነገር ስለሆነ so ሁላችንም እዚህ ጉዳይ ላይ እንግዲህ ያው ማሰብ በተለየ መልኩ ማየት ይገባናል።
አይ መንግስት ደግሞ campaign ማድረግ አለበት።
አዎ።
ይሄ ኮሜዲያኑን፣ አርቲስቱን፣ ዘፋኙን፣ ምሁሩ ምኑን እንደ ዘመቻ በቃ የህልውና ጉዳይ አድርጎ በደንብ campaign መሰራት፣ አለዛ እንዳልከው ለ system የሚዘረጋውን ነገር እየተቃወምን እያጠቃ ነው እያጠፋ ነው እድሜ ልክ ነው የምንቀጥለው ማለት ነው። ሌላው የሚገርም system አሜሪካ ህግ፣ ስርዓት፣ ዲሲፕሊን።
እንዴት?
ሰልፍ እቃ ልገዛ ሄጄ ቆምኩኝ። Best Buy የሚባል company ውስጥ ቆምኩኝ። እቃ ልረከብ ነው፣ ኦንላይን ተገዝቶ ልቀበል ማለት ነው። ሰልፍ አለ፣ ረጅም ሰልፍ። በቃ ይደብራል ታውቃለህ። ሰልፉ መቆም ይደብራል። በቃ አንድ ሰው ላይ ረጅም ሰዓት ነው የሚያጠፉት። ወገቤ ተንቀጠቀጠ ማለት ነው። እና እቃው ደርሷል ምናምን ብዬ አልፌ ሰልፉን ልጠይቀው ፈለግኩኝ።
እንደለመድ ነው እዚህ።
ሻጩን እዚህ እንደለመድኩት አልፌ ደርሷል ምናምን፣ ማንም አያናግርህም አባት፣ ይንቋል። በሰልፍ እንደዚህ አልፈ ምናምን መተህ ብታዋራቸው ይጸየፏል። ከዛ በኋላ አያዋሩ፣ ውሻ ነው የሚያደርጉ። ሰልፍህን ትጠብቃለህ። ከዛስ ሰልፌ ደረሰኝ እኔ ማለት ነው። ምንድን ነው አለኝ። እንደዚህ ስልክ Google Pixel ታዞ ነው ደርሷል። እስቲ በምንድን ነው አሳየኝ አለኝ። Barcode አለው ደረሰኙ። Scan ሲያደርገው አይሰራም barcode ኡ። አሁንም scan አደረገው አይሰራም። አሁንም scan አደረገው አይሰራም፣ አይሰራም። በማን ስም ነው የታዘዘው አለኝ። ወዳጄ ነው፣ ስሙን ነገርኩት የታዘዘበትን ስም። ከዛ ስልኩ አለህ አለኝ። አዎ። ስልኩን ስጠኝ አለ። ስልኩን አስገባ፣ የለም በሱ ስልክ። ያንተን ስልክ ስጠኝ አለ። የኔን ስልክ አስገባ፣ የለም በእኔ ስልክ። እሺ ፎቶውን አሳየኝ ሰውየውን አለኝ። ፎቶም የለኝም። ምን ያርገኝ ሰውዬ? እስቲ ምናልባት ወይ ኮዱን ይላኩልህ ድጋሚ አለኝ። እሺ አልኩና ስልክ ለመደወል ትቼው ሄድኩኝ። ያኔ ሌላ ሰው ማስተናገድ ጀመረ። ሌላ ሰው አስተናገደና እኔ በስልክ ደውዬ አረ ትክክል ነው እኮ እንትኑ አለ፣ ድጋሚ ላከልኝ። ከዛ መጣው። አሁን ሌላ ሰው እያስተናገደ አይደለ፣ ከጎን መጥቼ ቆምኩኝ። ያን ሰውዬ ረጅም ሰዓት ፈጀ። ሄዶ ከ store አምጥቶ ሰጥቶት ምናምን አስተናግዶ ጨረሰ። So ምን እንዴት ልርዳህ አለኝ። ይኸው ኮዱ መጥቷል አለ። ኮዱን አስገባ፣ አገኘው፣ ሰጠኝ። ምን ልል ነው፣ እኛ ሀገር አንተ ማለት ነው የሆነ መስሪያ ቤት ሄድክ፣ ወረፋ ያለበት መስሪያ ቤት ነው፣ ብዙ ሰው ተሰልፏል። መታወቂያ ወይ ኮፒ አላረክም ወይ የሆነ ነገር ረስተሃል፣ እንትን አለህ የለኝም።
የለም
ከዛ በኋላ ያናግርሃል ሰው፣ ሂድ ቶሎ በል ሂድ፣ በእናትህ ወረፋ ስንት ሰው እየጠበቀኝ ነው፣ ቶሎ በል ሂድ፣ ተንቀሳቀስ ማለት።
ሂድ
Service ማለት ይኸውልህ አንተን ሲያስተናግዱ አንተን ነው የሚያስተናግዱት። አንዳንዴ የሚያፈቅሩ ነው ይመስል እንደዚህ እያዩ sir ምን ላድርግልህ እንዴት
ተብለህ አታውቅም። እንዴ?
እንዴ ሰልፍ ይከበራል፣ service ታገኛለህ ማለት ነው። ያናግሩሃል። በቃ ቆሞ አንተን ይኸውልህ ምን ይለዋል መሰለህ፣ mall ውስጥ by the way ሻጭ እንደዚህ የሚያጨናንቅ ምናምን የለም፣ ራስህ ነው የምትመርጠው። ግን ይመጡና "Have you been helped?" ይለዋል። እርዳታ አግኝተሃል ነው፣ እርዳታ አግኝተሃል ነው ጥያቄው። አንተን ሲያስተናግዱ አንተን ብቻ ነው የሚያስተናግዱት። በቃ ሰውም ደግሞ አንተን እስኪያስተናግዱ ይጠብቃል። አንተን ማስተናገድ ማለት ምን ማለት መለኪያቸው ምን መሰለህ? የአንተ እርካታ ነው። ለካ አንተ ረክተህ አሁን እኔን እኮ ሹፍ መታወቂያ ጠየቀኝ፣ ስም ጠየቀኝ፣ ኮድ ጠየቀኝ፣ ፎቶ እኔ እስክረካለት ነው ሰበብ እኔን ለማርካት ሰበብ ነው የሚፈልገው።
ፎቶውን
እኔ ደግሞ እዚህ ሀገር አንዳንድ ቦታ ሳይ አንተን ለማባረር ሰበብ ነው የሚፈልገው።
አዎ
ለምሳሌ እንትኑ ማተሙ የለም እዚህ ጋር ተጨማዷል፣ እዚህ ጋር ተቀዷል፣ እንትኑ ወረቀቱ ይሄን እንትኑ በለላ ኮፒ አድርገን እንትኑ ኧረ እባክህ አናግረኝ።
አዎ ኮፒ አድርገናል።
ገብቶሃል አይደለ? ምግብ ቤት አስተናጋጅ አሁን እኛ ሀገር አንድ እንደ ቀልድ የሚባል ነገር አለ። መስተንግዶ እኔም ሰርቻለሁ ብያለሁ። መስተንግዶ ላይ ምን እንላለን? አሁን እኛ ሀገር ምን ምን አለ? ቅቅልና ክትፎ አለ ይላል።
አዎ
ክትፏቸው እንዴት ነው ስትለው የሆነች ቀልድ አለች። ማን አቅምስ ሆን ምናምን ትባል። በጣም መጥፎ ቀልድ ነች። By the way አሁን ነው የገባኝ።
እንዴት?
ማለት እንደ ጀብድ ነው በቃ አስተናጋጁ ማን አቅምስ ሆን ምናምን ይላል።
አዎ
ምንድን ነው ማን አቅምስ ሆን ማለት? ቀምሰህ ነዋ መሸጥ ያለብህ፣ ማወቅ አለብህ ማለት ባለቤቱ ማቅመስ አለበት ክትፎውን።
አዎ
መጀመሪያ አስተናጋጁ ነው ለምንድን ነው እንደዚህ የምትለው በለኝ። የሆነ ቤት ገባንና አስተናጋጁ መጣ። የመጀመሪያው አስተናጋጅ ሲቀበል ጥብስ ፍርፍር ብትለው ማለት ነው እዛ ጥብስ ፍርፍር አልጫ ነው ቀይ ይልሃል። አልጫ አልጫ ጥብስ ፍርፍራችን ሽንኩርት፣ ነጭ ሽንኩርት፣ ጅንጅብል፣ ዘይት፣ ትንሽዬ ጨው፣ ቁንዶ በርበሬ፣ እና መከለሻ ይገባበታል። ለስለስ ብሎ ተዘጋጅቶ በጥቁርና በነጭ እንጀራ ዙሪያውን እንትን ተደርጎ እንቁላል ተቀቅሎ ጫፉ ላይ ይደረግበታል ይላል። ከዚህ ውስጥ አንተ የማትበላው ነገር አለ። ለምሳሌ ብዙ ምግብ pork አለው፣ እዛ pork አለው ይላል ይሉኛል፣ እኔ ብለውኛል።
አዎ yes።
እንግዲህ ከዛ አይ እኔ pork አልበላም ስትል ያለ pork አይሰራም ይላል። ወይም ደግሞ pork ኡ ይውጣ ይወጣል pork ኡ ይላል። የአሳማ ስጋ ማለት ነው። ሽንኩርት ሽንኩርት አልወድም። ከዛ ጨርሳ ይደግመዋል። አልጫ ፍርፍር እንደዚህ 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 ነው አለ ያዘዝከኝ ይላል። አዎ ትለዋለህ አይደል? እና ለብስጭት የተተወ ቦታ የለማ። በቃ ሲመጣ ያዘዝከው ነው ይመጣው ማለት ነው። ምንም የምትበሳጭበት reason እኔ እንትን አልበላም እኮ ምናምን አትልም።
አዎ።
አንድ ሁለተኛ ትልቅ ሬስቶራንት ነው።
እም
በቃ ትልቅ ማለት ስልክ high class፣ እዛ ሰዎቹ ራሱ celebrity ዎች ምናምን ይመስላሉ የሆነ በቃ የሚገቡት መኪናው ምናምንና እዛ ገብተን ራት የመጨረሻውን ራት ልንመጣ ስንል ጋብዘውን ይሄ ምንድን ነው ቤቱ ምርጥ ይሄኛው ምርጥ ነው አለ።
እም
ምንድን ነው ያሉ ስል chicken sizzle በእንደዚህ ተንትን ተብሎ slice ተደርጎ በጣም marinated የሆነ ነው። በጣም የበሰለ አይደለም። ላዩ ላይ ክሬም ጠብ ይደረግበታል። Crispy ነው። ስታኝከው ጥርስ ላይ ያዝ ያዝ ነው የሚያደርገው። አብሮ ደግሞ ከጎኑ mushroom በእንትን በ spiced sauce ይቀርባል። ከዛ እንትን ብሎ እንትን ይላል። ይሄ ደነገጥኩ ማለት እንደዚህ አይነት ማብራሪያ ከአስተናጋጅ አይደለም ከሼፍ ሰምቼ አላውቅም።
እም እም
ደነገጥኩኝ። ከዛ በላንና dessert መምረጥ ጀመር። ኬክ ይሄኛው oh cheese cake little bit recipe ውን ያውቀዋል። 3 ማንኪያ እንትን ወተት እንትን ተጨምሮበት እንትን ብሎ ስለሆነ ጥርስ ላይ ያዘኑ delicacy ው እንትን ጣዕሙ የሆነ የ cheese እንትን ጣዕም አለውና ይሄኛው ደግሞ ቸኮሌቱ በቫኒላ እንትን ክሬም እንትን ያበደ ነው።
አ እንዴ
ከጎኑ እንትን አለበት እንትኑ እና የሼፋችን የቤታችን እንትን ነው እና I prefer ይሄኛው ነው እኔ በጣም ወደው ምናምን ይላል። ምንድን ነው ማለት service? እኛ ቆይ አንድ ክትፎ ላስተናጋጅ ማቅመስ ቤቱ ይዘጋል፣ ይከስራል፣ ይዘጋል።
እ
የእውነቴን እኮ ነው የምልህ።
አሩስቶ ቢቀምስ።
ምን ልልህ መሰለህ፣ በየመስሪያ ቤቱ የማያውቀውን ነገር ሊሸጥልን የሚሞክር፣ የማያውቀውን ነገር ሊያስተናግደን የሚሞክር፣ አንተ ቁጭ ብለህ አንዳንድ ቦታ ኮምፒውተር ተቀብለህ እኮ የምትሰራለት ሰው አለ።
እም
ተቀብለው አንተ ትሰራለታለህ ማለት በጣም ረጅም ሰዓት አቁሞ የሆነ ነገር ይሄንን ለማድረግ አሁን ስልጠና ለመስጠት ገንዘብ ነው የሚያስፈልገው?
እም እም
ምንድን ነው የሚያስፈልገው?
በስመ አብ።
Enlightenment ነው በቃ ሊበራልህ ይገባል።
Enlightenment ነው። መነካት ይፈልጋል።
መነካት ይፈልጋል። እኔ በቃ አሜሪካ system ነች፣ ትልቅ አገር ነች።
እም
ትልቅ አገር ነች። ትልቅ ያደረጓት ከመላው ዓለም የተሰበሰቡ ኢትዮጵያውያን፣ ኤርትራውያን፣ ኬንያውያን፣ ሁሉም ዜጎች፣ ላቲኖቹ፣ ፖርቶሪኮዎቹ ገብቶሃል አይደለ?
እም
አሜሪካ እኩል የምትወዳደርባት ሀገር ነች። ሚሊዮነር ኢትዮጵያውያን ቤት ሄጃለሁ።
እሺ።
Backyard ኣቸው 2000 ካሬ ያልፋል። ሳር ብቻ fountain ያለው ግቢ ውስጥ ቤታቸው ሲያምር እዛው አግብተው ወልደው ድረው ልጅ ድረው ልጅ አሳድገው ድረው ሰላማዊ ህይወት የሚኖሩ ሃይማኖተኞች።
እም አ
ሃይማኖተኛው ደግሞ ስነ ስርዓቱ እዛ ማንነታቸው ከባድ ነው ታውቃለህ።
እም
ማለት አይተኸው ወይኔ እንደዚህ ሰውዬ በሆንኩ ብለህ ትመኛለህ። ዝም ብለህ ሃይማኖቱን ገና ሳታውቅ ማለት ነው።
wow። እም
በኋላ እኮ ከአንተ ሃይማኖት የተለየ እኮ ሊሆን ይችላል ሰውየው፣ ግን ጸባዩ ይሰብካል፣ ምግባሩ ይሰብካል፣ ስነ ስርዓቱ ይሰብካል።
ኦ። እም
እርስ በርስ ያላቸው መከባበር ይደንቃል። አሁን እዚህ ጋር እንዲህ ነው እንዲህ ነው ማልልክ መጥተው ያወሩኝ ብዙ ሰዎች አሉ። ብዙ የፕሮቴስታንት ፓስተሮች፣ የሙስሊም ኡስታዞች ያወራንበት ፍቅር ያወራንበት ልክ አስገረመኝ በጣም።
እም
እና wow እኔ እንግዲህ maybe የሄድኩበት area የገጠሙ ሰዎች እነዚህ ናቸው። አሁን ይህን ስል ምናልባት ከዚህ ተቃራኒም እኮ ሊኖር ይችላል እዛ ሀገር ላይ አይደለ?
ሊኖር ይችላል። አዎ።
ግን እኔ experience ያደረኩት ከእነዚህ ሰዎች 16 ቀን ያሳለፍኩት ከእነዚህ ሰዎች ጋር ነው።
ይሄም እንዳለ ማወቅ አለብን።
እና እነዚህን ሰዎች እስከ ዛሬ recognize አድርጊያቸው አላቅም ነበር፣ እንዳሉ አላቅም ነበር።
እም
ሃይማኖታቸውን ለመከባበር የተጠቀሙበት እነዚህ decent ኦቹ ያዩዋቸው ሰዎች ሰላምታቸው የእግዚአብሔር ሰላምታ፣ አበበ ሰላም አድረሃል፣ እግዚአብሔር ይመስገን፣ ውቢት ተሻላት እንዴ ደንግጬ እኔ የእውነቴን ነው።
እም
እኔ ወይ እኔ የገጠሙኝ ሰዎች ይሆናሉ። ተደጋገመብኝ ፍፄ ግዛቸው እንደምን ውለሃል ምናምን ነው loud አድርገውት ማለት ነው። በእውነት እዛ ያጋጠሙ ኢትዮጵያን ሲና ወንድዬ ሰላም አደርክ፣ እንዴት አድረሃል?
እም
እየመጣህ ነው ወደ እኔ? እየመጣሁ ነው ግዝሽ ምናምን ነው የደርሳል ምናምን አል ቀጥታ አንተ በስመ አብ ወወልድ ወመንፈስ ቅዱስ ማለት አሜሪካ ነው ያሉት ሰው busy ነው አይደለ?
አዎ በቃ ና ና ቶሎ ቶሎ በቃ ና። እም አዎ
በስነ ስርዓት ሰላም ተባብለው ረጋ ብለው ነው የሚያወሩት። ከዛ 10 ደቂቃ ካለው 10 ከ00 መኪናው ገጭ፣ 2 ደቂቃ ካለ 2 ደቂቃ፣ ያው እኛ ሀገር 2 ደቂቃ ታውቀዋለህ ምን ማለት እንደሆነ፣ 2 ቀን ሊሆን ይችላል።
2 ቀን ሊሆን ይችላል።
ተዘግቶብኝ እኮ ቀረው ይላል። እሺ።
እና ልጆቻቸው ወይ የሆነ በትምህርት ቤት ተሸላሚ ናቸው፣ በወረዳው የሆነ የከንቲባ ለመሆን የተወዳደሩ ናቸው። አሜሪካ ላይ ቤታቸው ውስጥ ያለው የሆነ ቅርጻ ቅርጹ ስዕሉ ብቻውን አንድ ቤት ይገዛል እዚህ ሀገር ማለት ነው። ማለት በጣም ኢትዮጵያን የሚረዱ ናቸው። የሆነ እንደዚህ እንደዚህ ስንሰራ ይሄ ሰውዬ 180,000 ዶላር ረድቶናል አለኝ። ኢትዮጵያ እኮ ነው። ማለት አሜሪካ ኢትዮጵያዊም ሆነክ ኬንያዊም ሆነክ ጃማይካዊም ሆነክ በህግ በስርዓት መኖር ትችላለክ። ከፍ ያለ ደረጃ መድረስ ትችላለክ። ታከባብራለች፣ ስርዓት ታስይዛለች። ለመሰለ እንዲህ የምልህ አሁን አሜሪካን promote እያረኩ ምናምን እንዳይመስልህ።
አዎ
መማር ያለብንን ነገር መማር አለብን።
አለብን። አይናችንን ገልጠን እውነቱን ማየት አለብን።
እውነቱን መጋፈጥ ያስፈልጋል። እንዴ እሺ በቃ አሜሪካ ኢትዮጵያ ያለ አሜሪካ የሌለ ነገር ሲባል ድሮ የሚመጣልኝ እኔ ሃይማኖት ነው።
አዎ
ሃይማኖት አንተ አንድ state 22 ቤተክርስቲያን አለ። አሁን በኦርቶዶክስ ተዋህዶ እናውራ ካልን ማለት ነው 22 ቤተክርስቲያን ያለበት state አለ። ካህናቱ ለመቀደስ የ3 ሰዓት መንገድ መኪና ነድተው መጥተው ለቤተ ክርስቲያኑ መባ እየሰጡ ነው የሚቀድሱት። ደሞዝ የላቸውም። የሚመጡት በፍቅር ለመቀደስ የ3 ሰዓት መንገድ ነድተው ነገ ቅዳሴ አለብኝ ኪዳን አለብኝ ብለው መባ እየሰጡ ነው የሚያገለግሉት። የምዕመናኑ ልጆች የአብዛኞቹ ልጆች ሰንበት ተማሪ ናቸው፣ ዲያቆን ናቸው። አገኘ የአብዛኞቹ ወላጆች ህይወት በቅዱስ ቁርባን የተያዘ ነው። በኦርቶዶክስ ተዋህዶ በሙስሊሙ ነገር ያለው ስነ ስርዓታቸው፣ ፍቅራቸው፣ መከባበራቸው በሃይማኖታቸው እንደዛ ናቸው ብዬ አስባለሁ። ሃይማኖት ማለት አሁን እኔ ድሮ አሜሪካ እኔ መብረቅ መቼ ይመታት ይሆን በእኛ ዘመን ምናምን ነው የምለው። ማለት እንደዛ አይደለም። ማለት ኃጢአት እዚህም አለ፣ ክፋት እዚህም አለ፣ ዘረኝነት፣ አድመኝነት እዚህም አለ፣ አሜሪካም አለ። አሜሪካ ላይ የሚያስጠላ በመንግስት በመብት ስም ያጸደቀው በመጽሐፍ ቅዱስ የተወገዘ እዛ ያሉ ክርስቲያኖች የሚጠሉት፣ የሚጸየፉት፣ የሚቃወሙት፣ የሚፈሩት ለልጆቻቸው ትምህርት ቤት ሳይወዱ በግዳቸው የሚያስተምሩባቸው መጥፎ ነገር አለ። አሁን እሱን እንጸየፈዋለን። እንዳይመጣብን ምን እናርግ? እሱ ላይ እንሰራለን። አሪፉን ነገርስ ዝም ብለን እየናቅን ኧረ የኃጢአተኛ ሀገር የእንትን ሀገር እያልን እንዲሁ ነው የምንቀጥለው ነው ወይስ አሪፉን ነገር ግን በትክክል አይተን? ብልጥ ሰው እኮ ከራሱም ስህተት ከሰውም ስህተት ይማራል፣ ከራሱም ጉብዝና ከሰውም ጉብዝና ይማራል። እና ጉብዝናውን እንወስዳለን ወይ? ሌላው በጣም ማድነቅ የምፈልገው ውጭ ሀገር አሜሪካ ኖሮ ኢትዮጵያ መጥቶ የሚኖር ሰው በጣም ነው የማደንቀው።
አዎ
እግዚአብሔር
ለምንድን ነው አብረን አጨበጨብን? ለምንድን ነው?
እዛ አሁን አሜሪካ አንድ ሰው ሲኖር ንግድ የሚሰራ ምናምን ሁሉ ነገር ቀላል ነው። በ system ጠቅ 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 ነው፣ fair ነው፣ ግፊያ የለም ምናምን፣ ብሔሩ ቋንቋ አይታይም፣ invest አድርጎ ይወድምብኛል ምናምን፣ ያን ያህል ጭንቀት የለም ምናምን አይደለ። እዛ በጣም easy የሆነ life የለመደው ሰውዬ ኢትዮጵያ መጥቶ እየሰራ ከሆነ እየኖረ ከሆነ የፈለገ ብር ያትርፍ ፍጹም አያዋጣውም።
አዎ
ይኸውልህ ሀገሩን ካልወደደ በስተቀር የኔ understanding ነው፣ ለሀገሩ ፍቅር ከሌለው በስተቀር አንተ በየቀኑ እኮ pain ነው።
አሃ
ለምሳሌ አለመታመም እንደምትችል እያወቅህ ፈቅደህ ስትታመም pain ኡ ቀላል ነው እንዴ?
በጣም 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 በጣም
Pain ኡ ቀላል ነው። አለመታመም ትችላለህ፣ ግን ለሆኑ ሰዎች ብለህ እየታመምክላቸው የማይገባቸው ከሆነ pain ኡ ቀላል ነው።
በስመ አብ ከባድ በጣም።
ገብቷል። አሁን እዚህ ሀገር መጥቶ ያ ሰውዬ እየቻለ ከሆነ እዛ ማለት እዛ ተባሮ ከሆነ ያው ሀገሩ ነው፣ ምንም አማራጭ የለውም። እዛ መኖር የሚችል ሰው ግን እዚህ ሀገር ቢዝነስ የሰራ ከሆነ በቃ we have to respect that person። ይኸውልህ እኔ አሁን አልሰማም፣ እሺ ሀገሬን እወዳለሁ ምናምን አልሰማም። ፍፄ እዚህ ነህ አንተ፣ ቪዛ የለህም።
እንዴት
ቪዛ ኖሮ ተመልሰህ እዚህ ነው የምታወራኝ፣ ሀገር እንደምትወድ የምንነግረኝ። ይኸውልህ ቪዛ ኖሮ መጥተህ በቃ መጥቶ እዚህ እየኖረ እየሰራ ሳገኘው ያኔ ይገባኛል።
የምታምነው?
አይንገረኝ አልወድም ቢለኝም ችግር የለውም፣ ይወዳታል ሀገሩን። አግኝተኛል።
አገሬ ብሎ እዚህ መጥቶ ዋጋ እየከፈለ ከሆነ እሱን ሀገሩ የሚወደው ነው።
መሸለም SEED Award መውሰድ ያለበት ያ ሰውዬ ነው፣ እኔ አይደለሁም። እኔ አይደለሁም። SEED Award መሸለም ያለበት ያ ሰውዬ። ሁላችሁም ኢትዮጵያ መታችሁ ለምትሰሩ፣ ሀገራችሁ ላይ ለምትሰሩ ደውሉልኝ።
ዋ
Donkey Tube ላይ እንደውም የሆነ show እንፈጥራለን። የ100 ዶላርን ታሪክ ልንገርህ። እኔ በዛው ንስሐ የሚሆነኝ እንግዲህ ተመልካቾቻችን $100 ይቅርታ አድርጉልኝ፣ እስከ ዛሬ ድረስ live ገብቼ ስሰበስብ ገንዘብ አብዛኛውን ገንዘብ የሚሰጠው ዳያስፖራው ነው። እና $100 አሁን $1000፣ $500 ምናምን ሰጥተው የሆነ ሰውዬ $100 ሲል ቅዝቅዝ እላለሁ ማለት ነው።
አዎ።
ስልክ ራሱ አንዳንዴ የምናስገባው እኛ ከ$500 ከ1000 ዶላር በላይ ሲሆን ነው። እርግጥ ነው በ3 ቀን በ4 ቀን ያን ብር ብዙ ብር ስለሆነ ያን ብር ለመሙላት ጭንቀት ላይ ስለምንሆን የፈጠርነው ዘዴ ነው እንጂ ጠልተነው አይደለም። ግን $100 የሰጡንን ሰዎች $1000 ከሰጡን ሰዎች እኩል አላመሰገንናቸውም፣ አላከበርናቸውም። በእግዚአብሔር ስም ይቅር በሉን። $100 ማለት ለካ አሜሪካ ላይ አንድ ሰው $100 ከሰጠ የጣቱን ቀለበት እንደሰጠ መቁጠር ትችላለህ።
በስመ አብ። እንዴት?
አንድ ሰዓት ቆሞ ሲሰሩ እንዳልኩ ከ16 እስከ 20 ዶላር እስከ 25 ዶላር ሊያገኝ ይችላል። ለምሳሌ ሞግዚት ሆና ከሆነ ያቺ ሴት በአንድ ሰዓት ከህፃን ጋር ወደዛ ወደዚህ ወደዛ ወደዚህ ብላ 25 ዶላር ነው የምታገኘው። አገኘ 4 ሰዓት ቆማ ነው ማለት ነው ያንን ገንዘብ ያገኘችው። 4 ሰዓት ቆሞ ነው ማለት ነው ያንን ገንዘብ ያገኘው። ከዛ 4 ሰዓት ቆሞ ማግኘቱ ብቻ አይደለም፣ በህይወት ውስጥ ያንን 4 ሰዓት ድጋሚ እንደማያገኘው ሁሉ ያንን $100 ድጋሚ አያገኘውም። ከዛ በህይወት ውስጥ ከተሰጠው 4 ሰዓት ጋር ያ $100 አብሮ አልፏል። ሁለተኛው በጣም shock ያደረገኝ ነገር እኛ እዚህ ቁጭ ብለን $100 እኔ 5,000 ብር ምንድን ነው እላለሁ። $100 አሜሪካ ላይ ኢትዮጵያ ላይ አይ አይደለም የምናወራው፣ ምንድን ነው የሚሰራው አሜሪካ ላይ $100 ታውቃለህ?
አላውቅም።
ይሄ እኮ ነው ችግር። ይኸውልህ በ100 ዶላር Marshall የሚባል store አለ አሜሪካ ላይ፣ 15 ልብስ ትገዛለህ። 15 ልብስ በ6 ዶላር፣ በ7 ዶላር፣ በ5 ዶላር 15 ልብስ ይገዛል ለካ $100። በ100 ዶላር 100 ዶናት ገዝተህ ድግስ ትደግሳለህ ለካ። በ100 ዶላር Target የሚባል ሞል ገብተህ ቆንጆ ቆንጆ አምስት ስድስት ልብስ ትገዛለህ። በ100 ዶላር ሶስት sneaker ጫማ ትገዛለህ። ይሄ የ drug ምናምን ወንጀል ውስጥ ካልገባህ በስተቀር ለካ ማንም አይሰጥህም ብር።
እንዴት?
እንዴ እዚህ ሀገር እኮ አጎቴ ይሰጣል እኮ።
አዎ
አሁን ዩኒቨርሲቲ ተማሪ ሆነ አጎቴ ይልክልሃል፣ የሆነ ሰውዬ ይሰጣል፣ ትቀፍላለህ።
አዎ፣ ሰው ትቀፍላለህ።
ሰው ማንም ለካ ብር የሚሰጥ ሰው ደግሞ የለም እዛ። ስለዚህ ያቺን $100 የሚያገኛት ሰውየው ምን አድርጎ ነው? Hard earned money ነው። በቃ ላቡን ወዙን ጤናውን ገብሮ ነው። ስለዚህ በቃ ከቀለድክም እዛ ላይ ነው የምትቀልደው፣ ignore ካረክም ያንን ነው ignore የምታደርገው። ገብቷል። ስለዚህ አሜሪካን ሀገር ሆኖ $50 የላከልህ ሰው ካለ፣ $100 የላከልህ ሰው ካለ በእውነት በቃ ዝም ብለህ የሆነ በ3 ቀን አንዴ እየደወልክ መርቀውሽ አመስግነው፣ thank you በለው፣ በቃ ልፋት ይገባኛል ምናምን በለው፣ ሲደውል አንሳለት፣ አዋራው፣ thank you በለው።
ወይኔ።
ደግሞ ይኸውልህ የገንዘቡ ምንጭ እዛ ሀገር የሚበዘበዙበት መንገድ በጣም ብዙ ነው። Like ለምሳሌ ለቤተ ክርስቲያን እዚህ ሀገር ላለ ቤተ ክርስቲያን ይልካሉ። ግድ ነው በቃ እኛ ያው እኛ እያለን ቤት ይቀመጣሉ። አምጡ ነው አምጡ ነው አይደለ? ለቤተ ክርስቲያን ይልካሉ። አባትሽ ታሟል ላኪ ይባላል፣ ይልካሉ። ወንድምሽ ያው ስራ ጨርሶ ምንም ነገር የለም ባጃጅም ቢሆን ግዢለት የሆነ ነገር አድርጊለት ይልካሉ። ከዛ እዛው አሜሪካ ደግሞ ሃይማኖት አላቸው አይደል? ልጆቻቸው ሃይማኖት መከተል አለባቸው። ስለዚህ ቤተ ክርስቲያን ይገዛል።
አሃ።
የቤተ ክርስቲያን ያዋጣሉ። እዛው አሜሪካ bill አለ። መብራት፣ ውሃ፣ ነዳጅ፣ የትራፊክ ቅጣት፣ ቴሌቪዥን፣ መኪና፣ ቤት የወሰዱት ብዙ ነገር bill አለ። Bill ይከፍላሉ። ኢንሹራንስ የሚባል ነገር አለ። የጤና የምናምን የምናምን they have lot of expenses። ምግብ መጠጥ አለ አይደለ?
ፖለቲካ አለ ደግሞ።
ፖለቲካ አለ። አሁን እዛ ፖለቲካ ደግሞ መዋጮ በቃ ግድ ነው። የፖለቲካ መዋጮ በየፈርጁ አሁን ፖለቲካ በየፓርቲው በሚደግፉት በተለያየ ጊዜ በቃ ለእናት ሀገር ነው እየተባለ ይወሰዳል።
አምጡ ነው።
ይሄን ሁሉ መዋጮ አርጎ ነው ለአንተ $100 የሚልክልህ። አየህ።
በስመ አብ።
ስለዚህ እኔ እዛ ሀገር ሆኖ ኢትዮጵያን የሚረዳ ገንዘብ የሚልክ ሰው ሁሉም ማለት ነው፣ የማይልክ የለም። አገር በአሜሪካን ሀገር ሰርተው ኢትዮጵያን ለረዱ ገንዘብ ለላኩ ሰዎች ደግሞ አንዴ በጣም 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 በቃ አመለካከቴ shift አደረገ ያልኩ በብዙ ነገር በዚህና በመሰል ጉዳዮች ነው።
Donkey Tube ብዙ ቤተሰቦች አሉ እዛ። በአካል አገኘሃቸው። ከአንተ ጋር ያለውን ግንኙነት እንዴት ነው የምትገልጸው? ምን ነበር የሆነው ነገር?
እኔ አንተ ታገኛለህ የዛሬ 4 ዓመትም ቢሆን አንተ ጓደኞቼ ይህን የሚያዩ የድሮ አብረን የተማርን ልጆች ያውቁኛል፣ ዘመዶች ያውቁኛል። ከአንድ እናትና አባት ተወለድኩ። ቤት የለንም፣ መኪና የለንም። በጭራሽ አባቴ እኔ ልጅ እያለሁ ጡረታ ወጥቷል። Already በቃ በጡረታ ነው የምንኖረው።
ከዛ ናዝሬት ገባን። እናቴ ጡረታ የ father 300 ብር ነው። 300 ብር ለመቀበል ከናዝሬት አዲስ አበባ ትመጣለች በየወሩ። በቃ በሱ ነው መተዳደሪያችን። እና ዘጠነኛ ክፍል ስገባ ጫማ ያለቀ።
እም፣
ከዛ ምንም ማድረግ አልችልም።
እም፣
በረባሶዬን 18 ቀበሌ ሄጄ በ2 ብር ገዛው፣ ገርግጄ ሄድኩ ማለት ነው ትምህርት ቤት። እና ስሄድ ትምህርት ቤት high school ነን፣ ጎረምሳ ነን፣ ልታይ የምንልበት ዘመን እንዴ በረባሶ አድርጌ እሄዳለሁ።
እም፣
ገብቷል።
እም፣
ጀለሶች እሺ እንደ ፋሽን ነዋ በረባሶ ምናምን አሉኝ።
እም፣
አዎ አልኩኝ። በቃ ምንም እነሱ ፋሽን ነው ፋሽን ሆኖ ነው እንጂ ያደረገው አጥቶ አይደለም ነው።
እም፣ እም፣
እኔ ደግሞ አጥቼ ነው ለምን እላለሁ። ገባ አጥቼ ነው በረባሶ አድርጌ ተምሬያለሁ ዘጠነኛ ክፍል። አሁን ከቤት ትምህርት ቤት ድረስ ስንሄድ ጋራ አለው ትምህርት ቤቱ፣ መንገዳችን ጋራ ነገር አለች።
እም፣
አዳማ አጠቃላይ ነው ትምህርት ቤቱ፣ ድሮ ገደል ግቡ ይባላል። እያወራሁ ነው በቃ ዝም ብዬ እየለፈለፍኩ ነው የሚሄደው። ጓደኞች አሉኝ፣ ሀረግ፣ ሰላም፣ ቤቲ ምናምን የሚባሉ ልጆች አሉ። ከቤት እስከ ትምህርት ቤት አንተ የሆነ 40 ደቂቃ 50 ደቂቃ መንገድ እኮ ነው።
እም፣
ዝም ብዬ በቃ አወራለሁ፣ ቀባጥራለሁ፣ አስቃቸዋለሁ፣ ይስቃሉ።
እም፣
ስታይ በረባሶ ያደረኩኝ ልጅ በእጄ ደብተሬን የሆነ በላስቲክ የተለበጠ ደብተር በእጄ ይዣለሁ። ሸሚዜ ጭቅቅቱ በቃ ቆሽሽ ብሏል። የወንድ ልጅ ሸሚዝ ቶሎ ነው የሚቆሸው ነው የምታውቀው። ብክት አድርጌው ምናምን የእነሱ ነጭ ነው እያልኩ የሚሄድ ልጅ ነኝ። ገብቶሃል? አሁን እሱ ልጅ አለ፣ አሁን ይሄንን ቪዲዮ እያየ ነው አለ። ያ ልጅ አለ፣ ያቺ ልጅ አለች። አብሮኝ የሚስቁልኝ ልጆች አሉ፣ የሰፈሬ ልጆች ጸጉራቸውን በቪሞ አስይዘው ምናምን ወይ ሙሽጥ እዚች ጋር የሆነች እንትን ሰክተው ምናምን ነገር ዩኒፎርማቸውን እጥብ አድርገው ምናምን ደብተራቸውን በእጃቸው ይዘው ቁርስ ሳይበሉ በቃ ቤት ላይኖር ይችላል ምናምን ትምህርት ቤት በ group የሚሄዱ ወጣቶች እዛ ውስጥ ነው እሸቱ ነው የምልህ።
እም፣ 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 እም፣
ዳዊት ጎልያድን ለመምታት ምንድን ነው ያደረገው? ወንዝ ዳር ሄደና አራት ነው ሶስት ጠጠር አነሳ አይደል ከመሬት ላይ።
እም፣ አዎ፣
ከዛ አነሳና በወንጭፍ እልም አደረገው፣ ጎልያድ ወደቀ። እግዚአብሔር ከፈለገ ይኸውልህ ጠጠርም ድንጋይም ሁን
እም፣
ጻድቅ ሰውም ሁን ህጉን የምትሰማም ሁን ድንጋይ በቃ ድንጋይም ሁን ድንጋይ ምን እንደሆነ እናውቃለን አይደል?
እም፣
ዝም ብሎ ያነሳና ይሰራል። በቃ ያነሳና ጎልያድን ይመታባል ማለት ነው። አሁን የገባኝ በቃ እሱ ነው ማለት በእኔ በኩል ምንም ነገር ላገኝ አልቻልኩም። ለሆነው ነገር SEED Award መሸለም በለው፣ ዋርነር ቲያትር ማቅረብ በለው፣ በዶንኪ የመጣው የሁሉ ነገር በለው፣ በቃ እግዚአብሔር ከፈለገ የሆነ ሰው ዝም ብሎ አንስቶ ይሰራል። ስለዚህ ጌታ ሆይ በቃ የሆነ ቀን አንሳኝ ብሎ ወይ መጸለይ ነው እንግዲህ። አሁን እኔ የምመክረው ለወጣቶች፣ ይህን ቪዲዮ ለሚያዩ ሰዎች ከነ ኃጢአታችሁም ይሁን ያለበት ውስጥ ሁን፣ ጨለማ ውስጥም ሁን፣ በቃ ሞትን የምትጠብቅም ሰው ሁን፣ ወይም የመጨረሻው ወንጀለኛም ሰው ሁን፣ በቃ ምንም ሁን፣ ድንጋይ ሁን፣ በቃ ችግር የለም። ከፈለገ ያነሳል። በቃ ዝም ብሎ ያነሳል። ያነሳና ጎልያድን ይመታባል። እሱን ያየሁት እኔ እዛ ሲሄድ ማለት እዛ አሜሪካን ሀገር ረጅም ዓመት የኖሩ ብዙ ሰዎች ነበሩ። SEED Award ላይ ትልልቅ ሰዎች፣ ባለሀብቶች፣ ዶክተሮች፣ ፕሮፌሰሮች 30 ዓመት 40 ዓመት የኖሩ 20 ዓመት የኖሩ ሰዎች ተደርድረን ቁጭ ብለን ልንሸለም 11 ሰው ነው የሚሸለመው። እኔ ዳር ላይ ቁጭ ብያለሁ። በቃ ህግ እያፈረሱ ይመጣሉ ማለት ነው። አይቻልም እኮ ተነስቶ ከየወንበራቸው እየተነሱ እየመጡ እሺ በቃ ማለት የሰጡኝ ፍቅር አሁን እዚህ ጋር ባወራው ሌላ ነገር ይሆናል። እቤት እንሂድ የተወሰኑ ሰዎች ቤት ሄጃለሁ። ደግሰው ነው ድግስ ደግሰው በቃ ምሳ ሰዓት እኮ ነው የሚሄደው ድግስ በቃ የሰጡኝ ክብር ሲያቅፉኝ እንዴት ነው ይሄ 30 ዓመት ተለያይቶ የተገናኘ ሰው ጠበቅ በቃ ማለት ለዚህ explanation አጣሁ እኔ ማለት። ግን አንድ ነገር አለ እዚህ ውስጥ። እነዚህ ሰዎች እነዚህ በጣም የተከበሩ ትልልቅ ሰዎች እንዴት ነው ለእኔ እንደዛ ሊሆኑልኝ የቻሉት? SEED Award ለምንድን ነው የሸለመኝ ስል በዚህ ውስጥ አንዷ መንገድ ምንድን ነች? ማገልገል፣ በበጎ አድራጎት በነፃ ማገልገል። SEED Award የተሸለምኩት በ stand-up comedian ነቴ አይደለም። በዩቲዩብ 2.5 ሚሊዮን subscriber ስላገኘው አይደለም። Donkey Tube ላበረከታቸው ለሀገር ላበረከታቸው በጎ አስተዋጽኦች ተብሎ ነው። ስንት ሰው ስራ ቀርቶ እንደተንከባከበኝ ልነግርህ አልችልም። ስራ ቀርተው ጽዮንና ባለቤቷ ወንደሰን፣ ጠበቃ lawyer አንዱ አለም፣ አቶ ሳሙኤል የትልቅ ድርጅት ባለቤት የከፋ ኮፊ ባለቤት አቶ ሳሙኤል 4 ቀን ነው እኛን የተንከባከበን ማለት ነው። ቤቱ እየወሰደ ምግብ እያበላ እያጠጣ shopping እየነዳ መኪና ድርጅቱን ዘግቶ ማለት ነው። በቃ ሰው አንደኛ እንደዛ የሆነልኝ ኢትዮጵያን ስለሚወዳት ነው። እኔማ ትላንትና ነው የመጣሁት። ሀገሩን ስለሚወድ እየመጣ የሚለኝ ነገር አለ በጆሮዬ። አሁን እሱን እዚህ ጋር አልነግርህም ከንቱ ውዳሴ እንዳይሆን ማለት ነው። ግን ከኢትዮጵያ ጋር የተያያዘ ነገር ነው የሚነግረኝ እየመጣ በጆሮዬ። ሀገሩን በጣም ስለሚወድ ከነንከኔ ወዶኛል እኔን ማለት ነው። ሁለተኛ የበጎ አድራጎቱ ስራ በቃ ሰዎች ለእኔ ምንም ነገር እንዳይሰስቱ ልባቸውን ክፍት እንዲያደርጉ አድርጎ ነው የጠበቀኝ። እኔ እኮ ማለት እንደዚህ አስቤው አላቅም። ማለት ለመቄዶንያ ምናምን ትልልቆቹ ትንንሾቹ ስንሳተፍ ለእኔ just ስራ ነው። በቃ የዩቲዩብ ቪዲዮ ነው የምሰራው፣ የዩቲዩብ ቪዲዮ ነው። Live ስንገባ ደግሞ መጥተው የሆነ ነገር አሉ። በቃ እኔ እንዴት እንደሆነ አላቅም። እሺ አልኩኝ፣ ተሰራ አይደል ስራው። አቤት ክብር! እኔ ቆይ በ4 ዓመት በዩቲዩብ ይቻላል እንደዚህ? ግን ስንት ዓመቴ ነው ዩቲዩብ ከጀመርኩ?
3 ዓመት፣ 4 ዓመት።
4 ዓመት ይደረሳል እንዴ? እንደዚህ ይሆናል እንዴ? በ4 ዓመት ሰው ኢትዮጵያ ውስጥ ቆይ ማለት career ራሱ ይገነባል እንዴ? አይገነባም እኮ።
በጣም ቅርብ ጊዜ ማለት ነው።
እንዳልኩ ቅድም እግዚአብሔር ዝም ብሎ ጠጠር ያነሳል። ያ ጠጠር ደግሞ በበጎ ስራ ውስጥ የሚሳተፍ ከሆነ፣ በበጎ አድራጎት ውስጥ የሚያልፍ ወጣት ካለ፣ ዛሬ ማለት እኔ አንዳንዴ እየለፋ እያገለግል ምንም አይመስልህም። አንተ የሆነ recognize የምትደረግ ነገ የምታገኘው ሰው የሚያቅል እኮ ላይመስልህ ይችላል።
በትክክል።
ሰው በቃ ብስልና ጥሬ፣ ጥሩና መጥፎ በቃ ያውቃል። ሰው ያውቃል። ሰው እኔ እዛ ሄጄ የነበረው ነገር የኢትዮጵያውያን የሰጡኝ ፍቅርና ክብር ጭራሽ የማይገባኝ፣ ከዚህ በኋላ 30 ዓመት ባገለግል የማይገባኝ ክብርና ፍቅር በየቤቱ፣ በየመንገዱ፣ በየቦታው ተሰጥቶኛል። ይሄንንም በእውነት እንኳንም አነሳኸው፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በበጎ አድራጎት ለሚሰሩ፣ ለሚሳተፉ፣ በየክበቡ፣ በየቤተ ክርስቲያኑ፣ በየበጎ አድራጎት ድርጅቱ volunteer ሆነው እየሄዱ ለሚሰሩ ወጣቶች ግን በቃ ትክክለኛው መንገድ ላይ ናችሁ። ያስከብራል፣ ከፍ ያደርጋል፣ 10 20 ዓመት ወደፊት ያሻግራል። ለካ volunteerism፣ በበጎ አድራጎት ስራ በጣም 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 ትልቅ ነገር።
ያው የእግዚአብሔርን ስራ ስለሆነ በህይወት ነው የሚለካው ብዬ አስባለሁ። 4 ዓመት ስለሆነ አይደለም። 4 ዓመት ትንሽ ይመስላል፣ ግን የሚለካው በህይወት ነው። በተጠቀሙ ሰዎች፣ ባረፉ ሰዎች፣ እንባቸው በታበሱ ሰዎች ሲለካ ህይወት ነው። ህይወት ደግሞ ረጅ ትልቅ ነው ከሆነ።
እኔ እኮ እነዚህ ሰዎች፣ አሜሪካ ያሉት ሰዎች በየቀኑ ብር አምጡ የምላቸው ሰዎች እኮ ናቸው።
ብር አምጡ ነው ያልካቸው።
ለእነሱ እኮ አይደለም በጎ አድራጎቱ። እኔ ረድቻቸው አላውቅም። ንዝንዝ ነው። ጠዋት live ገብቼ ባካችሁ የልጆቻችሁን አምጡ፣ ያቺን $100 አሁን ያወቅኩት $100 ይቅር በሉኝ፣ $100 አምጡ ነው።
አምጡ ነው።
$10፣ $50
አምጡ ብለሃቸውም ሰጥተውም።
ሰጥተውም ሲያዩ እኔ ቤት ምሳ ትበላለህ፣ እኔ ቤት እንትን ልውሰድ፣ እኔ ጋር አድር፣ እሽዬ ይኸው ከቸገረ እንትን ከ state ከእንትን state ልምጣ ልምጣ።
ውይ።
ሌላ state እኮ ናቸው። የሆነች በቃ ሽቶ፣ አንዱ ሽቶ ገዝቶ፣ አንዱ የሆነ ነገር። እኛ ደግሞ በ Donkey Tube ያው በጣም ተጨነኩ። ስጦታ መቀበል አንችልም ህጉ ማለት ነው። ግን የተቀበልኳቸው አሉ። በቃ ከአቅሜ በላይ ሆኖ ማለት ነው። ማለት እኔ አሁን ቤልጅየም ፓሪስ ሲሄድ ቸኮሌት፣ ቤልጅየም የቸኮሌት ሀገር ነው። ወደ ቸኮሌት አስገዝቶ አሻንጉሊት ምን በቃ ማለት ይሄ ሁሉ በምንድን ነው? አንደኛ እንዳልኩ ቅድም እግዚአብሔር ጠጠሩን ሲያነሳው ነው። ሁለተኛ በጎ አድራጎት ነው እንጂ የኮሜዲ ጭራሽ ኮሜዲን ያላየ ሰው አለ እዛ ውስጥ፣ አያውቅም ኮሜዲያን እንደሆንኩ አያውቅም ኮሜዲያን እንደሆንኩኝ ስፍስፍ በቃ። እና በጎ ስራ የሚሰራ ሰው በቃ ሊጸና ሊበረታ ይገባዋል። ማለት እንኳን በሰማይ እግዚአብሔር በምድር ሰው ያየዋል ማለት ነው። ይህንን ማለት ጥሩ ነው።
ሁለተኛው እንግዲህ እሺ አሳክቶ የተመለሰው ነገር የኮሜዲ ስራው ነው። አሜሪካ ላይ ትልቅ የኮሜዲ ትዕይንት ነበረው። እንግዲህ ይህንንም እንግዲህ ስኬት የምንቆጥርበት ትልቁ ነገር ምንድን ነው? በተለይም ያቀረበ ቦታ፣ የተካሄደበት ሁኔታ ሁኔታውን ለየት ያደርገዋል። ይሄ ቦታ የዋርነር ቲያትር ይባላል። ታሪኩንም እያየሁ ነበረ። አሜሪካኖች የሚኮሩበት ቦታ ነው። እዚህ ዋርነር ቲያትር ላይ ያቀረበ የመጀመሪያው ኢትዮጵያዊ ነው የጥበብ ስራው። የተለያዩ ኢትዮጵያውያን የተለያየ ቦታ አቅርበዋል። ግን እንደ ኢትዮጵያውያን ትልቅ ስኬት ነው እዚህ ቦታ ማቅረብ። So ይሄ ለሁላችንም በጣም ትልቅ ደስታ ይፈጥራል። እኔ በጣም ደስ ብሎኛል። የተሰማህን ነገር share ብታደርገን።
Wow፣ ይኸውልህ ኮሜዲውን ሳቀርብ እኔ እነ ኬቨን ሀርት፣ እነ ትሬቨር ኖዋ፣ ዴቪድ ሻፔል በቃ በኮሜዲ አለው የተባሉ ሰዎች እዛ መድረክ ላይ አቅርበዋል። እና ቪዲዮ ሳይ ሲገቡ የተለያየ አይነት color light ድብልቅልቅልቅልቅ ይደረጋል መድረክ ላይ እና ሰው ቆሞ ነው፣ በቃ እዛ ቆሞ ነው ሰው የሚያጨበጭበው ኮሜዲያን ሲገባ። ዋርነር ቲያትር ያው እንዳልከው ትልቅ company ነው። ነጮች ናቸው። Crew የነበረው ነጭ ነው። ጠቅላላ sound man ኡ ነጭ ነው፣ light man ኡ ነጭ ነው፣ sound designer ኡ ምናምን engineer ኡ። So በቃ ቀን rehearse አደረግን፣ ነገርኳቸው እንደዚህ እንደዚህ። Sound man ኡ touch screen ነው እዛ እኛ ሀገር sound light man እዛ እኛ ሀገር light እንደዚህ ተሸክመ ሄደ ምናምን ሰቅለ ምናምን ነው። የለም እዛ አባቴ ኮምፒውተር ላይ touch ነው በቃ እንዲህ ጠቅ ጠቅ ጠቅ፣ አይገባኝም ምን እያደረገ እንደሆነ። እዛ ጋር green አብራልኝ ስለው ጠቅ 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 ሲያደርግ green ይበራል ምናምን እንደዛ ነው። ከዛ ልክ ስገባ እኔ አላወኩም ለካ ሰው ሁሉ ሞባይሉን አውጥቶ flash አብርቶ ቆሞ እየጠበቀኝ ነው። እኔ አላወኩም፣ ከ stage ጀርባ ነኝ። ልክ ኮሜዲያን እሸቱ ተብሎ ስገባ ሰው ሁሉ ቆሞ እያጨበጨበ ያ መብራት ድብልቅልቅልቅልቅ ለሌሎቹ ኮሜዲያኖች የበራው ለካ የአዳራሹ መብራት ነው። ለእኔም ለማንም ይበራል። ገብቷል። በቃ አዳራሹ ገጠም ብሎ ሰው እያጨበጨበ light ኡ እንደዛ የተሽከረከረ አሜሪካ ነው፣ ዋርነር ቲያትር ነው፣ ኮሜዲ ላቀርብ ነው። ገብቶሃል? It's my dream ማለት ብዙ ጊዜ የምመኘው ነገር ነው። አላወቅኩም በቃ ምንን እየተካሄደ እንደሆነ። ከዛ በህልሜ መሰለኝ ማለት ነው።
ወይኔ
የእውነት በህልሜ መሰለኝ። ከዛ ማለት እንዳልነቃ ፈራው ማለት ነው። አንድ በህልሜ መሰለኝ፣ ሁለተኛ ቪዲዮ መሰለኝ እያየው መሰለኝ የኬቨን ሀርትን የሌላ ኮሜዲያን ቪዲዮ እያየው መሰለኝ ታውቃለህ።
የሚገርም ነው። ወይኔ
አየሁት እንደዚህ ከውጭ ሆኜ። ከዛ ቀኑ ምን ቢሆን ጥሩ ነው? ቅዱስ ገብርኤል ነው፣ 19።
በስመ አብ።
ትዝ ሲለኝ by the way ዛሬም ቅዱስ ገብርኤል ነው።
ዛሬም ቅዱስ ገብርኤል ነው።
19 ነው፣ ገብርኤል ነው። እንዲህ ገብርኤል በዕለተ ቀን ህልሜን ሆነ አረቀው። ሰገድኩኝ በቃ መሬቱ ላይ ሰግጄ ተሳልሜ ብድግ አልኩ። አሁን ኮሜዲያን ሆነ ምንድን ነው ኮሜዲ ሲጀመር ነው mood የሚበላሸው ወይም የሚስተካከለው። በቃ ተስተካከለ mood ኤ ማለት ነው። ይህ ኮሜዲው ደግሞ ትክክለኛ ለዳያስፖራ የሚሆን ኮሜዲ ነው ለካ material ኡ። እዚህ እኮ ቀልጄው በጣም ብዙ ሰው ስቋል። እዛ ሲሄድ ትክክለኛ ቦታውን አገኘ ማለት ነው። ለምን የ business class፣ የ economy class፣ የአውሮፕላን ገጠመኞች፣ የአሜሪካ ገጠመኞች፣ የአሜሪካ ዶሮ፣ የኢትዮጵያ ዶሮ ምናምን አይደል?
የእነሱ ነው።
በስመ አብ በቃ ይሞቱታል ይሞቱታል። ደስ አለኝ በቃ የሆነ ሩቅ ላይ ሳይ የሆነ ወንድ ከሚስቱ ጋር ገብቶ የሆነ ወጣት እየሳቀ ነው። እዚህ ጋር የሆኑ ትልቅ ሴትዮ 70 ዓመት የሆናቸው እየሳቁ ነው። እዛ ጋር የሆነች ልጅ ከእናቷ ጋር መታ እየሳቀች ነው። በቃ everybody laughing, I was enjoying፣ በቃ እኔ enjoy አደረኩ። Everybody laughing። በየመሃሉ ትዝ ይለኛል አሜሪካ እኮ እኖራለሁ። ገብቶሃል? እየቀለድኩ ምናምን ዋርነር ቲያትር ነው ምናምን እላለሁ። በቃ በየመሃሉ አሁን ይሄ ነገር አልፎ ያልፋል እላለሁ። በቃ ለካ ሁሉም ያልፋል። ግን በእናትህ እያለፈ ነው እያለቀብኝ፣ በቃ ወይን እያለቀ ነው እያለቀ ነው፣ አሜሪካ እያቀረብኩ እያለቀ ነው። ዋርነር ቲያትር ህልም እንደመሰለኝ አለቀ። በቃ ማለት ገቢው 100% ወገኔ ኢትዮጵያ ለሚሰራው የበጎ አድራጎት ድርጅት ነው። ወገኔ ኢትዮጵያ ታውቃለህ፣ ኢትዮጵያ ውስጥ ወገኔ ደግሞ በጣም የሚገርም ስራ ነው የሚሰሩት። ማለት የእነሱ በጎ አድራጎት እንዴት መሰለህ፣ ሰውየውን እንደዚህ ፊት ለፊት በቃ ቪዲዮ እየቀረጹ እያሳዩ መርዳት ምናምን አይደለም። ለምሳሌ የተቸገሩ ልጆች አሉ፣ ከወላጆቻቸው ጋር ይኖራሉ። ወላጅ ከሌላቸው ደግሞ ያመቻቻሉ ወላጅ። ከዛ ይማራሉ። በቃ እዛ ቤት ሆነው እየበሉ እየጠጡ ትምህርት እንዲማሩ ነው ያስመረቋቸው አሉ። የሚገርም እስከ ዶክትሬት ድረስ ያስመረቋቸው ተማሪዎች አሏቸው። ረጅም ዓመት ነው ስራውን የሰሩት። ወገን ኢትዮጵያ ይባላል። እኔ እዛ ሄጄ እነሱ ናቸው ያዘጋጁት። By the way እነሱ ማመስገን አለብኝ። ለምን መሰለህ? እኔ አሜሪካ ልሄድ ስል በዛው ለምን በነፃ ኮሜዲውን አልሰራም ለበጎ አድራጎት ብዬ ደወልኩላቸው። ከዛ በቃ guys እኔ ለበጎ አድራጎት ከመጣሁ አይቀር ለእኔ rehearsal አንድ 4-5 ቀን rehearse አደርገዋለሁ ስለማውቀው፣ ከዛ አንድ ያቀርበዋለሁ፣ ችግር የለም እሰራዋለሁ። በዛውም ልምድ ይሆነኛል። ለምን next time አሜሪካ stand-up comedy በራሴ ባዘጋጅ እንዴት ነው አዳራሽ የሚከራዩ፣ ታክሱ እንዴት ነው፣ ኢንሹራንሱ እንዴት ነው፣ ህጉ እንዴት ነው፣ I have to know ልምድ ይሆነኛል። አዘጋጁና በቃ እንስራ አልኳቸው። እሺ አሉና በሶስተኛው ቀን ደውለው እሸቱ እንግዲህ በቃ አንተ እኛን አክብረህ እዚህ ድረስ መጥተህ እሰራለሁ ስትል ለክብርህ እኛ ዋርነር ቲያትርን የተከራየ ነው አሉ። ዋርነር ቲያትር እኔ ከ20 ዓመት በኋላ አላስበውም። ማለት በጣም professional ነው። በጣም ከ40,000 ዶላር በላይ ነው እዛ perform ለማድረግ የምከፍለው። በኮሜዲ ደግሞ ያን ያህል ብር አታገኝም። ኬታ ስንት አግኝተህ ስንት ሰርተህ ምናምን ገባ ብዙ ነገር አለ። አሁን እኔ ዋርነር ቲያትር አቀረብኳ፣ በቃ አቀረብኳ አባቴ ማለት አቋራጭ በቃ ላጥ አልኳ። ከዚህ በኋላ እኮ ከዋርነር ቲያትር ወደ ታች ነው እንጂ ወደ ላይ እኮ ምን አለ? ዋርነር ቲያትር ያቀረበው እሸቱ እኮ ነው የምትለኝ አይደለ?
Wow ልክ ነው።
ብለህ አይደል የጠራኝ? እዚህ ከፍታ ላይ ታዲያ እንዴት ደረስክ? በበጎ አድራጎት በማገልገል። When you are ready to serve ብዙ step በአንድ ነው የምታልፈው። ገብቶሃል አይደለ? ስለዚህ እነ እግዚአብሔር በቸርነቱ እነሱን ሰጠኝ። ምርጥ ሰዎች ናቸው በጣም ወገን ኢትዮጵያ በቃ የተሰጡ ሰዎች ማለት ነው። ማለት ለሙያቸው ለዚህ ለበጎ ስራ የተሰጡ በጣም የሚለፉ የሚሰሩ ሀገራቸውን የሚወዱ ማለት እነሱ አሁን ላይ ጥሩ ላይ ናቸው። በስራ በትምህርት በኑሮ ምናምን ሰዎቹ በጣም status ኣቸው ትልቅ ነው። ግን እንቅልፍ የላቸውም። በቃ ይመላለሳሉ እዚህ ሀገር እነዚህ ልጆች ያያሉ፣ በየቤታቸው እየዞሩ ይጎበኛሉ። አሁን በየአመቱ dinner እያዘጋጁ ከዳያስፖራው እየሰበሰቡ ያመጣሉ። እና ወገን ኢትዮጵያን በዚህ አጋጣሚ በጣም ማመስገን እፈልጋለሁ። SEED Award ነው የጋበዘኝ አሜሪካ ድረስ ወጪን ችሎ ለባለቤቴ ቪዛ እንድታገኝ ደብዳቤ ጽፎ በቃ SEED Award ኦች ሳይገባኝ ሕፃን ነኝ፣ ጩጬ ነኝ፣ አንድ ፍሬ ልጅ ነኝ። ግን የትልልቆች መድረክ የሆነውን ያን ትልቅ መድረክ 30 ዓመት የኖረ ሽልማት ነው፣ ትልቁ ሽልማት ነው። እኔ ቢቂላ Award ም ተሸልሜያለሁ በዚህ ባሳለፍነው ዓመት።
Okay አዎ።
ቢቂላ Award ቶሮንቶ ላይ ረጅም ዓመት ከ20 ዓመት ያላነሰ የቆየ የካናዳ ትልቅ ሽልማት ነው። እነሱንም አመሰግናለሁ። ግን ምን ልልህ ነው፣ SEED Award የሚሸልሙት ትልልቅ ሰው ነው እንዳየኸው።
አዎ።
So እኔን እንዴት አወቁኝ፣ እንዴት አዩኝ? በሰው ነው የሚያጭክ፣ ሰዎች ያጩሃል። በ anonymous ነው። ከዛ ያንን process አድርገው እንክብካቤው በቃ ከሄድንባት ደቂቃ ጀምሮ ጋብዘው አብልተው አጠጥተው በመኪና ተንከባክበው የትም መሄድ ስትፈልጉ ብለው ጸጉር ቤት ስንሄድ ምን ስንሄድ ስራ ትተው ትልልቅ ሰዎች ናቸው፣ በጣም ትልልቅ ዶክተሮች ምናምን ናቸው። እኛን ጸጉር ቤት በመኪና የምትፈልጉትን ንገሩ፣ መውጣት ከፈለጋችሁ ንገሩ። ትህትናም ደግሞ ትማራለህ። By the way አንዳንዴ እኮ ሊሸልም ጠርቶ ስልክ ላይ ያነሳል ይችላል። የሆነ ማለት ትንከራተታለህ ማለት ዝናብ መጥቶ ምናምን ነው ገብተህ የምትሸለመው፣ እንደ ፍየል ፍየል ሸተህ ከባድ ነው አንዳንድ ቦታ እና ትህትናን ያስተምራሉ። I really enjoyed በቃ እኔ እንጃ ብቻ በጣም የሚገርም ጊዜ ነበር።
አሁን Donkey Tube ስራ እየሰራለን ብለሃል። Show ም እያየን አይደለም አሁን የተወሰኑ show ዎች ናቸው እንጂ የለም ስራ system እየገነባን ነው ብለሃል። እና አንድ ግን እንደው እዚች ገማ አብረን እንድገልጽልኝ የሚፈልገው ነገር አሁን Donkey Tube በጣም ነው አዲስ ነገር የሚፈልግ። ድንቅ ልጆች ለመድን ስንል እጹብ ድንቅ ልጆች ብሎ ይመጣል። ከዛ ወጌሻ ለመድን ስል ደግሞ ወጌሻ በቃ የለም ነው የምትለን። አንቂ አንደበቶች ስንል ደግሞ የለም ሌላ ነገር ነው የሚመጣው። እና ምንድን ነው እኛ የማናውቀው ሽን ከውስጥ የሚገባው ነገር ምን አዲስ ነገር የምትፈልግበት ነገር ምንድን ነው? አሁንም ይኸው ስራ አቁማችሁ ደግሞ system እየገነባችሁ ነው። ምንድን ነው እዚህ ውስጥ ያለው ነገር የሚለውን ደግሞ ማወቅ ፈልጌ ነው።
ድሮ ምን ላለው ወረተኛ ነኝ እንዲህ ብዬ ራሴን ጠይቄ አውቃለሁ። የሆነ ወረተኛ ነኝ እንዲህ ማለት የሆነ ነገር ላይ ረጅም ጊዜ መቆየት ይሰለቸኛል። ማለት ካላደገ ያ ነገር ካልተለወጠ ይሰለቸኛል። በቃ ተመሳሳይ ነገር routine ይሰለቸኛል። የኔ ባለሙያዎችም ያውቃሉ። በቃ ባሩ ከፍ እያለ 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 ነው የሄደው። ለምሳሌ ድንቅ ልጆች 1 ሚሊዮን ሰው ቢያየውም አንዳንዱን show፣ ብዙ show እንሰራለን፣ 1 ሚሊዮን የሚታዩ ቢኖሩም በ average ግን ከ600 ሺህ እስከ 1 ሚሊዮን ሰው ነበር የሚያየው ድንቅ ልጆች። እጹብ ድንቅ ልጆች ብለን ዙሩን ስናከር አንዱን episode 4 ሚሊዮን ሰው ነው እያየው ያለው። ሁለተኛ በትክክል ደግሞ እግዚአብሔር ረድቶን በቸርነቱ በዛ ደረጃ ልንሰራ እንደምንችልና እንደዚህ አይነት ህጻናት ኢትዮጵያ ውስጥ እንዳሉ ያየንበት፣ በደንብ ደግሞ አሁን system ዘርግተን ከሰራን ብዙ ህጻናት ህይወታቸው እንዲቀየር እድል እንዲያገኙ የሚያደርግ አንድ ነገር system ብትለኝ ስራችን ያለፋል። ከባድ ነው። Routine አለው። በቃ ማለት edit ማድረግ አዛ ነው። ለመቅረጽ በጣም ተንገላተን ነው። እንግዳ ለማግኘት በጣም ሰርተን ነው። ጥያቄ ማውጣት ረጅም ሰዓት ይፈጃል። ከዛ ሰራተኛ ሊሄድብክ ይችላል። Editor ለማግኘት፣ ካሜራማን ለመተካት ምናምን ብዙ ነገር ነዋ። ሰራተኛ handle ማድረግ፣ marketing ኡን ማምጣት፣ እኔ ክብድ ብሎኛል ህይወት ማለት ነው። እዛ ሲሄድ ቅልል ብሏቸዋል ህይወት ቅልል ብሏቸው። አንዱ ሰውዬ 10 company አለው። አንዱ company 50 branch አለው። የአንዱ ሰውዬ እንዴት ነው የሰውዬ
ዘና ብሎ ብቻ ነው።
ዘና ብሎ 3000 ሰራተኛ አለው። እንዴት ስል እሱ አይደለም ስራውን የሚሰራው አባቴ፣ system ኡ ነው። ስለዚህ ምን ገባኝ እኔ burnout አድርጌ ከዚህ ቢዝነስ ከመውጣቴ በፊት ገባ በቃ እኔ burnout አድርጌ ውይ በቃ ይሄ ስራ ከባድ ነው፣ ይሄ ቢዝነስ ከባድ ነው ብዬ የሆነ አቅጣጫ እንዳልቀይር ምን ማድረግ አለብኝ? ስራዬ ቀላል መሆን አለበት፣ ህይወቴ ቀላል መሆን አለበት። ስለዚህ ወደኋላ ትንሽ ትሮጥና በጣም ወደፊት ብዙ ትሮጣለህ አይደለ? አሁን እኛ ወደኋላ እየተንደረደርን ነው። ስንመጣ አዳዲስ show ዎች አሉ ይዘን የምንመጣቸው። በስመ አብ አዳዲስ show ዎች የተነካውባቸው show ዎች በቃ ውስጤ ያልኩባቸው በቃ ይሄ ነው show ማለት መሰራት አለበት ብዬ በጣም ሰው ልብ ውስጥ ሄደው ጠብ የሚሉ show ዎች አሉ ይዘናቸው የምንመጣቸው። የህፃናት show በቃ ድንቅ ልጆች ምንድን ነው የሚያስብል፣ ድንቅ ልጆች ምንድን ነው የሚያስብል በጣም ተከታታይ ሳምንታዊ እንደ እጹብ ድንቅ ልጆች እንዲህ እየቆየ አይደለም።
Wow!
ሳምንታዊ ተከታታይ ህፃናትን የሚያሳትፍ ምርጥ show፣ ወላጆችንና ህፃናትን የሚያሳትፍ show፣ አዲስ show ይዘን እየመጣን ነው። Live show እንጀምራለን በቅርቡ። Live የምንጀምረው show አለ ዳያስፖራው ጋር የምናወራበት። በቃ ዳያስፖራው ስልክ ይደውላል፣ እኛ የምናዳምጥበት፣ የምናወራበት ሳይሆን የምናዳምጥበት።
Okay። ከሀገር ውጭ ያሉ ኢትዮጵያ እንዲደውሉ ነው።
አዎ ለምንድን ነው እዛ ሆኜ ቅድም ስለ $100 የነገርኩ ነገር ትዝ ይላል።
Wow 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 wow! በጣም
ጨለዋ እንዴት እንደምትገኝ ስራ ማለት ምን እንደሆነ ካየው በኋላ
እንዴት ሀገራቸው እንደሚወዱ ደክመው ለፍተው ጥረው እንደሚያመጡት።
እንዴት ሀገራቸው እንደሚወዱ ካየው በኋላ ግን ደግሞ አንድ pain ደግሞ አየው። Pain ኡ ምንድን ነው? አሁን በቃ እዚህ ብራቸውን ይልካሉ፣ ሁሉ ነገር ያደርጋሉ። እዚህ ያለው ምላሽ ግን ከዚህ የሚያገኙት ፍቅርና እነሱ የሚሰጡን ፍቅር ግን ትንሽ ሳየው balance አይደለም። ለምሳሌ አንዳንዶች ምን ይላሉ? በቃ ቤተሰብ ታመመ ምናምን ብለው ይደውሉልኛል ቤተሰቦች አሉ፣ ብር ልካለሁ። በዓል ሲሆን ይደውሉልኛል፣ ብር ልካለሁ። እኔ ግን ላወራቸው ስፈልግ ስልክ አይነሳልኝም፣ አላገኛቸውም። እኔ የሆነ ነገር ውስጥ ሆኜ፣ pain ውስጥ ሆኜ፣ ችግር ውስጥ ሆኜ እማወራው ሰው የለኝም። ይሄ በሙሉ አረብ ሀገር ብትለው አሜሪካ ለካ አንድ ነው። ብዙ እኮ ችግር አለ እዛ ደግሞ። ለምሳሌ ልጆቻቸው ታማሚ የሆኑባቸው ሰዎች አሉ። ልጆቻቸው ሱስ ውስጥ የገቡባቸው፣ ባሎቻቸው ትዳራቸው ውስጥ በጣም pain ያለ፣ ራሳቸውን ሊያጠፉ በቃ እንትን የሚሉ ልጆቻቸው ራሳቸውን ያጠፉባቸው ሰዎች አሉ። Pain አለ። ግን ማን ሰማው? ማን አዳመጠው? ዲያስፖራውን ማንም። ብር ብቻ አምጡ፣ አንደኛው እኔ ነኝ። ብር አምጡ፣ live እገባለሁ። ብር አምጡ አምጡ አምጡ። ሊያወራ ሲል 2 ደቂቃ ሀሳብ አለኝ፣ 2 ደቂቃ የለም። አሁን ምን አሰብኩ፣ ለራሴም እንደ ንስሐ እንዲሆነኝ ቅዳሜ ቅዳሜ ምሽት live show ጀምራለሁ። ማዳመጥ ነው በቃ። የሆነ ሰው ከደወለ 20 ደቂቃም ሊሆን ይችላል፣ አንድ ሰዓት አዳምጠዋለሁ ዝም ብዬ። ርዕስ የለውም show፣ ህግ የለውም። የሆነ ሰው የደወለ አይደለ፣ አንተ ብትደውል በፈለግከው በቃ ደብሮ ደውል፣ የሆነ ነገር ልታወራኝ ማዳመጥ ነው በቃ። ጆሮዬን ነው የምሰጥህ። ዲያስፖራውን የማመሰግነው በዚህ ነው። ማለት ምንም ሌላ ልሰጠው አልችልም። ምን አደርግለታለሁ? በቃ አዳምጠዋለሁ። የሆነ ደበረሽ ትደውያለሽ። አሁን ላይ ስንት
በጣም አሪፍ።
ይሄ show ለ view የሚሰራ show አይደለም። 100,000 view፣ 10,000 view አይደለም። Live እኔና አንተ ብቻ ብንቀርም አዳምጣለሁ። አንድ አንተ አለ አይደል? ለተመልካች እንዲያየኝ ምናምን አይደለም። በቃ መኪናን እየነዳ ምናምን መስማት ትችላለህ። ብትሰማው ጥሩ ነገር ታገኝ። ግን I don't care። በቃ view አይደለም፣ የዩቲዩብ ብር ምናምን አይደለም። I will just listen። አሁን በቅርቡ ይጀመራል። ምናልባት ይሄ የሚለቀቀው ከጀመርኩ በኋላም ሊሆን ይችላል። ዲያስፖራዎች ቢደውሉልኝ በሳምንት አንድ ቀን ቁጭ ብዬ አንድ ሰዓት 2 ሰዓት የማዳምጥበት የውጭ ስልክ የሚል አንድ የ live show እንጀምራለን። እንዳልኩ በጣም ምርጥ የህፃናትና የወላጆች show እየመጣ ነው።
እንደው ምናልባት አንተ experience share የምታደርግበት፣ እኔም ደግሞ እንደው የሚጠቅሙ ስልጠናዎችን መርጬ አንድ ላይ አድርገን training እና sharing ነገር ብለን እንደው ለአዲሱ ዓመት መግቢያ ላይ ለወጣቶች company ያላቸው እንዴት invest ማድረግ አለባቸው፣ ሰራተኞች እንዴት ያስተዳድራሉ፣ system ራሱ ምንድን ነው፣ ድርጅት ያላቸው company ያላቸው ሰዎች ምንድን ነው system ማለት፣ እንዴት ነው የሚገነባው፣ ኢንቨስትመንት እንዴት ነው፣ እንዴት ነው የሚታደገው የሚለውን ነገር አንተ experience share የምታደርግበት፣ እኔም የተወሰነ training የምንሰጥበት አንድ ፕሮግራም ብናዘጋጅ የሚል።
እንደ experience ምናምን ያልከው እንኳን ከኛ የተሻለ ስንት እውቀት፣ ስንት ልምድ፣ ስንት experience ያለው አንድ high school መምህር፣ አንድ የ elementary መምህር፣ 10 ዓመት ያስተማረን ሰው ብናመጣው ብዙ የህይወት ልምድ፣ ብዙ ተሞክሮ፣ ብዙ ቁም ነገር አለው።
ልክ ነው።
ግን system ያልከው ነገር ይገዛኛል። ምን ማለት መሰለ፣ እኔ ድሮ በቃ ሰራተኞችን ማስተዳደር በጣም frustrate ያደረኩበት ጊዜ ነበር። 55 ሰራተኛ ሆኖ የሆነ ሰዓት በቃ ጭንቅ አለኝ። በቃ ማለት የሆነ ሰራተኛ ከሆነ ሰራተኛ ጋር ይጣላል፣ የሆነ ሰራተኛ ድንገት ይለቃል፣ የሆነ ሰራተኛ ያማል፣ ቡጭቅ ያደርጋል። በቃ ማለት አንተ እኮ ደሞዝ ለመክፈል strive እያረክ ነው፣ በዚህ ወር ደሞዝ እንዲህ ምናምን እያልክ ላለመቀነስ ሰራተኛ ይዘህ ለመቀጠል፣ የሆነ ሰራተኛ ግን በጣም እየተጠቀምክበት ነው። በቃ አልተግባባንም ማለት ነው። Frustrate አልችልም ማለት ነው። አሁን ከዚህ በላይ 100 ሰራተኛ ቢሆን እንዴት ልሆን ነው? ግን እንዳልኩ 3000፣ 5000፣ 50,000 ሰራተኛ ግን አንድ ያላቸው ባለሀብቶች አሉ። ምንድን ነው በቃ system አለ፣ ቴክኖሎጂ አለ። ያ ቴክኖሎጂ ሩቅ አይደለም፣ simple app ነው። እኛ የምንጠቀመው app Notion ይባላል። በ Notion አሁን በጣም የሚገርም ነገር build እያደረግን ነው። የሰራናቸውን database ኦች ባሳይክ በ Notion ትደነቃለህ። አሁን የ filing system ኣችን እኛ ተቀይሯል። የሆነ ነገር ብፈልግ እኔ የሞባይል ቁጥር ጽፌ ነው የማወጣው። የዛሬ 3 ዓመት የነበረ ፋይል አሁን በጎ አድራጎት ለምሳሌ 1500 case አለ አይደል? የበቀሉን ብትለኝ እኔ በአንድ ሰከንድ ነው የማወጣው። አሁን ተገብቷል።
ከሰው እጅ ወደ system ገብቷል።
ቁጥር ሞባይል ቁጥር ጠቅጠቅጠቅ አድርጌ እዛ ላይ ወይም በቀሉ ብለው ያመጣልኛል። ድሮ የበቀሉን እንትና አጀንዳ ላይ ጽፈው ባጃጅ ላይ ስትሄድ ጥለዋለች ነው የምልህ።
ለቃ ሄዳቸው።
ለቃለች ልጅቷ ነው የምልህ። ገብቶሃል አይደለ? እንዴት ነው simple company ዎች፣ simple company 10 ሰራተኛ ያላቸው፣ 20 ሰራተኛ ያላቸው፣ 100 ሰራተኛ ያላቸው ድርጅቶች እቺን ቴክኖሎጂ እንዴት መጠቀም ይችላሉ? በቀላሉ እሱ share ማድረግ እንችላለን። System ላልከው ሌላም እንደ ወጣቶች inspire ማድረግ ከተቻለ እኔ I'll be happy።
Yes፣ እባካችሁ አንድ ጊዜ አንድ ጊዜ yes። So በጣም በጣም ደስ ይለኛል። አዲስ ዓመት እየመጣ ስለሆነ በአዲስ ዓመት አዲስ ነገር ማድረግ የሚፈልጉ ሰዎችን የምናበረታታበት ይሆናል። እንግዲህ ምናልባት ከዚህ ቪዲዮ ስር ወይ link ወይ ስልክ እናስቀምጣለን። በዛ ደውሎ እንዲመዘገቡ እናደርጋለን ነው።
በ system ስልክ እኮ ቀረ በቃ።
እስቲ ይኸው እስቲ ስልክ ላይ ያለው
ስልክ አሁን አንተ አላነሳ ስልክ ባታነሳ ምን mood ህ ጥሩ ባይሆን ስልኩ የተደወለ ቀን እንደዛ ነገር የለም።
ይኸውልህ still
System simple የ Notion አሁን database እንሰራለን። ምዝገባ ራሱ ይጨርስልሃል። በቃ ስንት ተማሪ እንዳለ ታውቃለህ፣ class መቼ እንደሚጀመር everything።
Bravo፣
እና ለሰው ፍርድ ለሰው contact የምንተወው ነገር መኖር የለበትም።
ምን ተው ነገር የለም።
ከልብ እናመሰግናለን። ለሽልማቱ ወይዘሮ አስቴር ከኒውዮርክ ድረስ ነድታ መታ ሜሪላንድ ላይ ተገኝታለች። ለ stand-up comedy ው ከካሊፎርኒያ ከተለያየ state ነድተው የመጡ አሉ። By the way የአሜሪካ next year ግንቦት ላይ tour ይኖረኛል ብዬ አስባለሁ። የ stand-up comedy tour እግዚአብሔር ቢፈቅድ በየ state ኡ እመጣለሁ።
Wow፣
ፍፄ በጣም ስላወራኝ ይሄንን ለመተንፈስ በጣም ሰሞኑን እንትን ስል ነበር።
በስመ አብ
ከመጣሁ ጀምሮ የት ላውራው እያልኩ ነበር። ስላስተነፈስከኝ ከልብ አመሰግናለሁ።
ሺ በጣም ደስ ብሎኛል። እግዚአብሔር ይስጥልን። ብዙ ነገር ተምረንበታል።
እግዚአብሔር ያክብርልኝ።
ስጦታ አምጪልን። ደስ ብሎኛል። ለውጤት ለስኬት እባክህ።
ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን።
በስመ አብ እንዴት ያምራል በእግዚአብሔር።
መልካም፣ እንግዲህ ከእሼ ጋር ያደረግነው ቆይታ ይህንን ይመስል ነበር። ብዙ አይን የሚገልጡ ሀሳቦችንም እንግዲህ እሼ አካፍሎናል። እጅግ በጣም እናመሰግናለን። የእሼ ቤተሰቦች፣ የዶንኪ ቲዩብ ቤተሰቦች ይህን ፕሮግራም እየተከታተላችሁ እንደነበረ አብራችሁ እንደቆያችሁ አምናለሁኝ። እንግዲህ የእኛም የፍጹም ፍስሐ ወይም የንቁ ህይወት YouTube channel ም ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። Subscribe አድርጉ እና ቤተሰብ እንሁን። በተጨማሪም ደግሞ ይሄ ሀሳብ ብዙ ሰዎች ጋር እንዲደርስ like፣ share አድርጉ። አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ።